ንቃን ብቻ አውርቼ መውጣት እችላለሁ። ሌሎቻችሁ ካልቻላችሁ።
ዳግሻ።
ወይ ዳኒ ያለ በቃ ተቀበለው። ንቃ ወደ ቤተሰብ ነው ብዬ ነው እንጂ ወደ መዝጊያው ነን መሰለኝ። ወይም እንቀጥል ከሆነም እኔ አለሁ። ዳኒ ይቀጥል። Thank you ስለተሰጠኝ።
ለምን ትጮኻለህ?
ንቃዬ ሰላም ነው?
ይሆናል ዳጊ።
እንዲህ አጉርሰኝ እስኪ፣ እንግዳ ሲያፍር ባለቤቱ እንብላ ይላል። ዳኒ መጥቶልሃል። ቀጥል ቀጥል። ወዳለሁ ንቃዬ፣ ተባረክ።
አይ ተናዳል።
ዳግሻ።
በባለፈው debate በጣም ተናዳል።
ጨመቃውን ንቃ ላይ ብጨርሰው ይመስላል።
አዎ ንቃዬ፣ ምን ላድርግ ብለህ ነው? መጽሐፉ እንደዚህ ተጽፎ ተገኘ ቤቴ። ለምን አልናደድ? ዳንዬ ቀጥል።
እኔ እናንተ እስቲ ይኸውልህ ዳጊ፣ እኔ እናንተ አሁን በመዳን ዙሪያ እናውራ በደንብ።
ወይ ወይ።
የእናንተን የእምነት የአንተን እምነት ቤት መግለጫ ታሳየኛለህ፣ የኔን አሳይሃለሁ። ከዛ በዛ ርዕስ እንወያያለን። እኔ እናንተ አሁን ገድል ድርሳን ምናምን የምትለውን የሃይማኖት መጽሐፍ
ንቃዬ አይዞ አይዞ።
እሱ በቤተ ክርስቲያን ደረጃ
አይዞ። በቃ አሁን ከዳኒ ጋር ነው የምትቀጥሉት። አይዞ፣ እንግዳ ሲያፈር
አይ ከአንተ ጋር ከኔ ጋር እስካሁን ስላላወራ
እሺ ንቃዬ።
ታወራለህ።
ከአንተ ጋር ብንቀጥል ደስ ይለኝ ነበር። እሺ።
Thank you፣ በቃ ተባረክ ንቃዬ። ከዳኒ ጋር ቀጥሉ። እኔ በቂ ያወራል።
እሺ ዳግሻዬ፣ ጸጋ ይብዛል። አሪፍ ጨመቃ ነበር፣ ወድጄዋለሁ። እሺ፣ የቤተ ክርስቲያን የመዳን doctrine ን አሳየኝ።
ምን አልከኝ?
የመዳን doctrine ን አሳየኝ። ፉከራውን ወደ ተግባር ቀይረው።
የኛ የመዳናችን የመዳን እንደ ትምህርት የሚሰጡ አይደለ? ለአንድ ኦርቶዶክሳዊ
አንተ አንተ ግለጥ። ግለጥ ግለጥ፣ መጽሐፍ ግለጥ።
ዳንዬ ስልኬ አንድ ነች ታውቃለህ። እኔ እነግርሃለሁ ወይ ከፈለክ
ግለጥ brother። እንደዚህ አሁን እንደሱ አይነት ጨዋታ አንጫወትም። መጽሐፍ ግለጥ፣ ከሌለን ይገልጥልሃል። የጨበጣ ውጊያ በቃን brother።
የጨበጣ ውጊያ በቃን።
አሃ።
አልገባኝም።
ግለጥ ግለጥ brother፣ በመረጃ ነው የምናወራው።
እኮ ልነግርህ እኮ ነው።
ግለጥ ነው ያልኩ። መቼ ንገረኝ ያልኩ brother፣ ግለጠው።
የእኛ መሰረታዊ እንደ ትምህርት የሚሰጡት እንደ ቤተ ክርስቲያናችን አምስት አዕማደ ምስጢራት አሉ።
አትልም ቤተክርስቲያን የመዳን doctrine ይሄ ነው ብላ አትናገርም። ከተናገረች አውጣ፣ ግለጽ።
እንዴት ላሳየ? እያወቅህ እኮ ነው አሁን እንትን የምትለኝ።
Brother። በቃ አሁን የለም፣ ሁሌ የለም ወዳጄ፣ ኖሮ አያውቅም።
ምንድን ነው የሌለኝ?
ማስረጃ።
ድራማ ልሰራ እንጂ እየነገርኩህ አይደል እንዴ?
ማስረጃ። በሚቀጥለው ስመጣ አመጣለሁ አሳያለሁ ስትል ነበር የባለፈውን መረጃ። ዛሬም እንደዛ ነው የምትለን የምትችለው። አንድ ስልክ ነው ያለኝ፣ በሚቀጥለው ግን ዳኒ አሳያለሁ ስትል ነበር።
እስኪ ቀጥል። እሺ ጥያቄህን ጠይቀኝ። አሁን ምንድን ነው ጥያቄ?
ይኸው የቤተ ክርስቲያንን የመዳን ዶግማ ይሄ ይሄ ነው የሚል ማስረጃ ስጠኝ።
በጣም ጥሩ። ይሄንን እኮ ባልነግርህ ኖሮ አይ ስህተት ነው ትላለህ። እኔ ደግሞ ልንገርህ እያልኩ ነው።
አሳየኝ ማስረጃ። አስረጃ። እኔ አንተን አይደለም ቤተ ክርስቲያንን ማስረጃ። አንተ የምታወራው ነገር እውነት መሆኑን የማውቀው በማስረጃ ስታወራ ነው።
እሺ መጽሐፍ አለ አንተ ጋር?
አዎ አለ።
የኢትዮጵያ ኦርቶዶክስ የእምነት መግለጫ የሚል፣ የኢትዮጵያ ኦርቶዶክስ ተዋሕዶ የእምነት መግለጫ የሚል መጽሐፍ አለ አንተ ጋር?
ግለጠው። ግለጠው brother። የለም እኔ ጋር።
እኮ ልንገርህ፣ ከሌለ ልንገርህ።
የለም፣ ገልጹን ንገረን።
አለ እኔ ጋር አሁን እኔ ጋር
ገጹን ንገረን።
ከገጽ 1 ጀምር አንብቡ። ከገጽ 1።
አይዞ ወዳጄ፣ አይዞ brother። ገጽ 1 ላይ ምን ይላል?
ከገጽ 1 አውጣ።
ገጽ 1 ምን ይላል? ምን ይላል?
አውጣና አንብበዋ።
ገጽ 1 ምን ይላል?
ወደ point ኤ ልምጣልህ ካልሆነ።
ገጽ 1 ምን ይላል?
በጣም ጥሩ። የኛ ዋናና
እንዳለው ሰው አታርገው brother።
ይኸው መጽሐፉን ነገርኩህ አይደለ? ከቻልክ አውጣ።
ምንድን ነው የነገርከኝ መጽሐፍ?
የኢትዮጵያ ኦርቶዶክስ ተዋሕዶ የእምነት መግለጫ የሚል አለ።
የእምነት መግለጫ የሚል የለም መጽሐፍ። እንደዚህ አይነት መጽሐፍ አላውቅም እኔ። ካለ አንጣ።
እኮ አታውቅም። አንተ አላወቅም ማለት ደግሞ የለም አይደለም።
እኮ ካለ አንጣ ካለ አንጣ ወዳጄ፣ ካለ አንጣ። ጨበጣውን ተወው።
ከመጽሐፍ ቅዱስ እያስደገፍኩ ነው እኔ የምነግርህ።
ወዳጄ፣ ጨበጣውን ተወውና ካለህ አንጣ ወንድም አለ።
ገባህ አይደለ? ያው እቺ ለእናንተ ድራማ ስለማትመች ልክ ነህ።
አዎ፣ ያለው ሰው እኮ ያመጣል። ድራማ እንዳይሆንብህ ማሳየት ነው ወዳጄ።
አለኝ አላልክም? እኔ አውጣና እናንብበው ብዬ ነበር።
ካለ አንተ ወዳጄ።
አለኝ አላልክኝም ቅድም ዳኒ?
እንደዚህ አይነት መጽሐፍ የለኝም brother።
ዳንዬ ጣልቃ ልግባ።
እሺ ቴዳዬ።
የኢትዮጵያ ኦርቶዶክስ የእምነት መግለጫ የሚባል መጽሐፍ የለም። አለ የምትል ከሆነ በስንት ዓመተ ምህረት የታተመ፣ በማን የተዘጋጀ? ሙሉ መረጃ ስጥ።
የኢትዮጵያ ኦርቶዶክስ የእምነት መግለጫ መጽሐፍ ቅዱስ ራሱን መጽሐፍ ራሱን የቻለ አላት።
ማን ያዘጋጀው?
ቤተ ክርስቲያን።
ቤተ ክርስቲያን። Okay። በስንት ዓመተ ምህረት የታተመ?
Dogmatic ትምህርቶች የተቀነኑበት ማለት ነው።
በስንት ዓመተ ምህረት የታተመ?
ዓመተ ምሕረቱን መናገር ይጠበቅብኛል?
አዎ።
ለምን አስፈለገ እሱ? አሁን ስለ መዳን አይደለ እያወራን ያለ ነው?
ምክንያቱም
ይኸውልህ ርዕስ ምንድን ነው?
አዎ ይኸውልህ፣ ቆይ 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 ተረጋጋ።
ለምን ኦርቶዶክስ ሆናችሁ? አየህ፣ ለምን እንደሆንኩ ልነግርህ እኮ ነው አሁን እኔ።
እሺ እኔ mute ማድረግ እችልበታለሁ። ተረጋጋ። የጠየኩህ ጥያቄ የሌለ መጽሐፍ ስለጠቀስክ መጽሐፉ የሌለ መሆኑን በማስረጃ ለማሳየት
ከእናንተ Sola Fide ጋር የሚጋጨውን እኮ ሊያስረዳ ነው በደንብ። ከእናንተ Sola Fide ጋር የሚጋጨውን በደንብ ላስረዳህ ነው።
መጀመሪያ መጽሐፉ መጀመሪያ መጽሐፉ በድጋሚ mute አደረኩ፣ ይቅር በለኝ። መጀመሪያ መጽሐፉ መኖሩን እንጨርስና ከዛ በኋላ ከኛ ሶላ እንትን ጋር ይጋጫል አይጋጭም የሚለውን እናወራለን። ችግር የለውም። የሌለ መጽሐፍ የጠቀስከው ውሸት ስለሚፈቀድልህ በመሆኑ ችግር የለውም።
በጣም ጥሩ። እሺ
መጽሐፉ መኖር ተረጋጋ፣ ተረጋጋ፣ ተረጋጋ።
ቤተ ክርስቲያን መግለጫ የላትም? መግለጫ የላትም? የእምነት መግለጫ
የኢትዮጵያ ኦርቶዶክስ የእምነት እኩል እያወራህ ነው።
የላትም እያልክ ነው? የላትም እያልክ ነው?
እኩል የምታወራው ሰዎች ውሸታምነትህን እንዳያውቁ ነው አይደል?
እኮ የእምነት መግለጫ አለ ወይ? የለም አለ? ይሄን ንገረኝ።
እኩል የምታወራው ሰዎች እኔን እንዳይሰሙና ውሸታምነትህ እንዳይጋለጥ ነው አይደለ?
በምኑ ነው የምትዋሸው?
ውሸት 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 ካልሆነ ውሸት ካልሆነ ተረጋጋ።
እየነገርኩ ነው። እኔ በደንብ ላስረዳ ነው። ከመን
ውሸት ካልሆነ ስምህ ማን ነው ብዬ ስጠይቅህ ዳኒ ቀይ ልብስን የለበሰው አትለኝም።
እሺ
የጠየቅኩህ በስንት ዓመተ ምህረት የታተመ የሚል ነው።
ድራማ ይኸውልህ ይህን ድራማ እርሳው። አሁን ሌላ ፖለቲካ ውስጥ አትግባ።
እንዳወራ እንዳወራ ፍቀድልኝ፣ እንዳወራ ፍቀድልኝ።
አሁን ስለ መዳን ጥያቄ ጠይቅ፣ እናውራ።
እሺ Mute አረኩህ። በጣም ይቅርታ አድርግልኝ። Mute ማድረግ ሳልፈልግ በግድ ነው mute እንዳረግህ እያረከኝ ያለኸው። በስንት ዓመተ ምህረት የታተመ እሱን ተናገር።
አላቀውም። እሺ ዓመተ ምሕረቱን አላቅም።
ምክንያቱም እንደዚህ የሚባል መጽሐፍ ስለሌለ።
እሺ የእምነት መግለጫ እኮ ነው ያልኩህ ወዳጄ። የኢትዮጵያ ኦርቶዶክስ ተዋሕዶ የእምነት መግለጫ
አዎ ያልከውን ያልከውን ልድገምልህ ያልከውን ልድገምልህ። የኢትዮጵያ ኦርቶዶክስ ተዋሕዶ የእምነት መግለጫ
አለቀ።
የሚባል የለም የለም የለም።
ስለዚህ እምነት መግለጫ እኔ ደግሞ ልንገርሽ
በጣም ጠንከር አድርጌ ነው የሚያወራው። ስለዚህ ዋሽተሃል፣ ዋሽተሃል በደንብ።
ዋሸው። እሺ ዋሸው። እሺ
ስለዚህ አሁን ዳንኤል የጠየቀህን መልስለት። ዳንኤል የጠየቀህ ምንድን ነው? እናንተ ዶግማ የምትሉትን አስተምህሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሆኑን መረጃ ስጠኝ ነው ያለህ። በትክክል ርዕሱን ተናገር። እኔ የፈለግከውን መጽሐፍ ማውጣት እችላለሁ፣ ግን ያለ ርዕስ ተናገር። እዚሁ ዝም ብለህ አትፍጠር። ቀጥል።
ምን ልስጠው? ምን ልስጠ?
ዳኒ የጠየቀህ ምንድን ነው?
ምን ጠየቀኝ?
ዳኒ ቀጥል። ምን ጠየቀኝ? ጎበዝ ነው።
ያ ሌላ ጊዜ በባዶ አትፎክር፣ እንዳለው ሰው act አታርግ። እንኳን አንተ ቤተክርስቲያን የላትም።
አንተ እናንተም ሌላ ጊዜ ሌላ እንትን እያመጣችሁ ድራማ አትስሩ።
አትደረብ፣ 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 አትደረብ brother፣ አትደረብ፣ አትደረብ፣
ማንም አይሰማም። አሁን ነቅቷል ሁሉ።
አትደረብ brother፣ አይዞ brother።
No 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 no።
በውሸት ልታቆመው ትችላለህ እንጂ የለም ማስረጃ።
እቺ ለራስህ
በቃ አለፍኩ። ዋናው Thank you ተባረክ።
ምኑ
እሺ ብቃት እንዳለው ሰው brother ሳትደረብ በስርዓት ማውራት ትችላለህ። ሰው ይስማው አንተ ጋር ያለውን ነገር በስርዓት ማውራት ከቻልክ። ደክሞናል። አሁን ትዕግስት የሚባል ነገር የለንም brother። So በስርዓት ማውራት ከቻልክ እንቀጥል። እሺ ለምን ኦርቶዶክስ ሆንክ?
ለመዳን።
እሺ አሁን ድናል?
ከጨለማ በብርሃኑ ለመመላለስ።
አሁን ድናል?
በሚገባ።
So አሁን ብትሞት መንግስተ ሰማያት ትገባል?
በሚገባ።
ኦርቶዶክስ ሰው በማመኑ ብቻ መንግስተ ሰማያት ይገባል ያለችበትን ማስረጃ ስጠኝ። ያለ ስራ።
እኔ ያለ ስራ አልኩ እንዴ?
ወዳጄ ማስረጃ ስጠኝ። እስካሁን
አይ እኔ ያለ ስራ አልኩ ወይ አልኩ?
Okay፣ ስራ ሰርተህ ነው መንግስተ ሰማያት ለመግባት እየሞከርክ ያለው? ስራ ሰርተህ ነው መንግስተ ሰማያት መግባት እየሞከርክ ያለው?
አምኜ ተጠምቄ በበጎ ስራ እየተመላለስኩ መንግስተ ሰማያት እገባለሁ።
የሰራው ስራ መንግስተ ሰማያት እንደሚያስገባ ማን ነገረ? ፍርዱ የማን ነው? ስራ ካልክ
መጽሐፍ ቅዱስ ነው የነገረኝ።
መጽሐፍ ቅዱስማ እንድትሰራ ነው የሚነግርህ። አንተ የሰራውን ስራ ግን መጽሐፍ ቅዱስ አይመዝንልህም። የጠየኩ ማን ነው የሚመዝንልህ? Brother?
መንግስተ ሰማያት እንደሚያስገባኝ ራሱ መጽሐፍ ቅዱስ ይነግረኛል።
እስኪ አሳየኝ፣ ግለጥና አንተ የሰራውን ስራ፣ አንተ የሰራውን የበጎ ስራ መንግስተ ሰማያት ሊያስገባ እንደሚችል ያንተን ህይወት አይቶ የፈረደልን የመጽሐፍ ቅዱስ ጥቅስ አሳየኝ።
ሮሜ 2:7።
እሺ፣ ሮሜ 2:7 አንብበው ምን ይላል?
አይ አውጣልኛ ዳኒ እዛ ጋር።
እሺ እንግዲህ ስሙት። አሁን ሊለን ነው የሰራውን ስራ መጽሐፉ ሊመዝንለት ነው። Okay፣ በጣም ጥሩ። መጽሐፉ ሊመዝንለት ነው። እሺ መጽሐፍ ቅዱስ ይመዝናል እያለን ያለው። እሺ ሮሜ ምዕራፍ 2 ቁጥር 7። እሺ
ምን ይላል?
በበጎ ስራ በመጽናት ምስጋናና ክብር የማይጠፋንም ህይወት ለሚፈልግ የዘላለም ህይወት ይሰጣቸዋል። እሺ
በቃ እኔም ይሄን ስለምፈልግ የዘላለም ህይወት አለኝ።
እኔ የጠየኩ ጥያቄ ምን ነበር? አንዴ ድገመው። ምንድን ነበር የጠየኩ ስራ ምንድን ነው ያልኩ ወዳጄ?
ምስጋና ስራ አይደለም? ምስጋና ስራ አይደለም እኮ ምስጋና ስራዬ ነው።
የጠየኩ ስራ ምንድን ነው? የጠየኩ ስራ ምንድን ነው? የጠየኩ ጥያቄ ምንድን ነው? አንዴ ሲድገመው።
ድነሃል አልከኝ፣ ዳንኩ አልኩ። በእምነት ብቻ ነው የዳንከው የሚል አሳየኝ። እኔ እንደዛ አላልኩም አልኩ። ስለዚህ በምንድን ነው የዳንከው? አምኜ ድኜ በበጎ ስራ ምስጋና ክብርንና እነዚህ የመሳሰሉትን ይዞ የሚጸና የዘላለም ሕይወት አለው ይላል የመጽሐፍ ቅዱስ ክፍል። ገባ አይደለ? እኔ ደግሞ እነዚህን ስላለኝ
ጥያቄን እስካሁን ድረስ አልነገርከኝም። ጥያቄ ምንድን ነው ያልኩ። አየህ አታውቀውም ጥያቄውን ራሱ።
ድገመዋ ጥያቄ ድገመው እስኪ ምንድን ነው ምንድን ነው የሰራኸው አይደል ያልከኝ?
አየህ ሳታውቀው ጥቅስ ለመጥቀስ የምትሮጠው። አይደለም።
የአንተ ስራ እንዴት ነው መንግስተ ሰማያት የሚያስገባህ አይደል ያልከኝ?
አላልኩም። ጥያቄ እሱ አይደለም።
እስኪ
የሰራኸውን ስራ ማን መዘነልህ አልኩ። አየህ የሰራኸው ስራ፣ የሰራው ያደረግከው ስራ ማን መዘነልህ?
መጽሐፍ ቅዱስ በሚያዘኝ ነው የምሰራው። እኔማ
እኮ መስራትህን ያ የሰራው ስራ ለዘላለም ህይወት እንደሚበቃ ማን መዘነልህ?
መጽሐፍ ቅዱስ ራሱ ይኸው ነገረኝ እኮ።
Okay፣ አንተ የሰራውን ስራ ለምሳሌ ምን ሰርተሃል?
በበጎ ስራ ጸናለሁ።
እኮ ያ የሰራው ስራ በእግዚአብሔር ፊት ሚዛን ነው የሚቀርበው ወይስ በእግዚአብሔር ቃል ፊት ነው የሚቀርበው ሚዛኑ?
ዳኒ ምንድን ነው የተጣመመ ጥያቄማ አትጠይቀኝ። እንዴት ነው
ቀጥ ያለ ጥያቄ ነው brother፣ ቀጥ ያለ ጥያቄ ነው።
መልሱ ስታገኝ እየሸሸህ ነው እንዴ?
የተጣመመ እምነት ውስጥ ስላለ ነው brother።
አይ መልሱን ስታገኝ ነው መሰለኝ።
መዛኙ ቆይ ቆይ ወዳጅ አይዞህ brother። መዛኙ ማን ነው? የሰራኸውን ስራ አይቶ በአንተ አስተምሮ መሰረት ሚዛን ላይ አስቀምጦ ስራክ ለእግዚአብሔር መንግስት ብቁ ነው፣ ስራህ ለእግዚአብሔር መንግስት ብቁ አይደለም እያለ በአንተ አስተምሮ መሰረት የሚመዝነው ማን ነው?
መጽሐፍ ቅዱስ መመሪያችን ነው አይደለም?
ማን ነው የሚመዝነው ወዳጄ?
ጥያቄን እስኪ አንዴ ድገምልኝ። ግልጽ አልሆነልኝም።
ለሶስተኛ ጊዜ ደግምልሃለሁ።
የእውነት ለመናገር አይ እውነት ለመናገር ግልጽ አልሆነልኝም።
የሰራኸውን ስራ በቃ ይኸው በደንብ ስማው፣ ቀላል ነው። የሰራኸውን ስራ መመሪያውን ተከትለ መስራትህን፣ ቃሉን ተከትለ መስራትህን የሚመዝንልህና approve የሚያደርገው ለመንግስተ ሰማያት ስራ መስራትህ ትክክል መሆኑና አለመሆኑን የሚመዝንልህ ማን ነው? በአንተ አስተምሮ መሰረት።
በጣም ጥሩ።
እኛ ሰዎች ስንባል በጎ ስራና መጥፎን የመለየት አቅም ሰጥቶናል ፈጣሪ። ገባ አይደለ? በጎ ምን እንደሆነ መጥፎ ምን እንደሆነ ከሌሎች ፍጥረት ሲለየን እኛ አይምሮ ጭንቅላት ሰጥቶ የሰራ ለዚህ ነው።
ማን ነው የሚመዝንልህ? የሰራውን ስራ ነው የጠየቅኩህ ወዳጄ። አሁን
እኔ በጎ ስራ መስራቴን እንዴ ራሴ አላውቀውም እንዴ? በበጎ ስራ ጸንቻለሁ።
So ህይወትህን አይተህ የምትመዝነው አንተ ነህ። መጽሐፍ ቅዱሳዊ ማስረጃ ስጠኝ። አሁን ለአንተ ህይወታችሁን አይታችሁ የምትሰሩትን ስራ መዝናችሁ መንግስተ ሰማያት እንደሚያስገባም እንደማያስገባም ሰው የሰራውን ስራ ዋጋውን መስጠት ይችላል ለራሱ የሚል ማስረጃ ስጠኝ። በአንተ አስተምህሮ መሰረት።
መቼ እኔ ለራሴ እሰጣለሁ አልኩ? ሁሉን እንደየስራው ሊያስረክብ ይመጣል ይላል እኮ መጽሐፍ ቅዱስ።
Brother ረስተው ነው ረስተው ነው። እኔ ነኝ ስትለኝ ነበር እኮ እስካሁን።
ተው ተው ዳኒ አታጣም።
እሺ እሺ ማን ነው የሰራውን ስራ እንግዲያውስ የሚመዝነው ማን ነው?
እኔ በቂ መልስ ሰጥቻለሁ።
መልስልኛ እንግዲያውስ።
እንደየስራችን የሚሰጠን እግዚአብሔር ነው።
ማን ነው ታዲያ እንደየስራው የሚሰጠው? Brother ንገረኝ።
እግዚአብሔር እንደየስራው የሚሰጠው እግዚአብሔር ነው።
So እግዚአብሔር እንደየስራ ሰጥቶሃል። አሁን መንግስተ ሰማያት እንደሚያስገባ ስራን አይቶ ለአንተ ወስኖልሃል። ፍርድ ተከናውኗል ለአንተ።
እርሱማ ሩጬን ስጨርስ ነው የማውቀው እኮ ወንድሜ። ገና ነው የኔ ድህነቴ ሊቋረጥም ይችላል።
Brother ቅድም ምን አልከኝ መሰለህ?
ድህነቴ ሊቋረጥም ይችላል።
ሩጫውን እንደጨረሰ ሰው እንደ ኦርቶዶክስ አስተምሮ ቆይ
እኔ ዛሬ ላይ No፣ ዛሬ ላይ ያለውን ነው የነገርኩህ። እኔ ዛሬ ላይ ያለሁበትን
አዎ፣ ስለ ዛሬ ነው። ዛሬ ተፈርዶልሃል። ችግር የለም። ዛሬ ተፈርዶልሃል።
ዛሬ እኔ በክርስቶስ ድኛለሁ።
እግዚአብሔር ነግሯል። እስካሁን የሰራው ስራ መንግስተ ሰማያት እንደሚያስገባ በኦርቶዶክስ አስተምሮ መሰረት እግዚአብሔር ለአንተ ዛሬ ፈርዶልሃል።
ድኛለሁ።
ፍርድ ተከናውኗል ዛሬ።
እውነት ነው። አዎ። ዛሬ አዎ።
ማስረጃ ስጠኝ። ማስረጃ ስጠኝ።
የመዳን ቀን አሁን ነው ይላል።
ማስረጃ ስጠኝ brother። ፍርድ ለአንተ ፍርድ ስለመከናወኑ ነው የጠየቅኩ። የመዳን ቀን መቼ ነው አላልኩም። ፍርድ ስለመከናወኑ ነው የጠየቅኩ brother።
በጣም ጥሩ። እ እ እ። ምኑ ነው የምሰጠው? የምን ማስረጃ ነው የፈለግከው?
ወዳጅ ከእንቅልፍ ካልነቃ please ተኛ። ጥያቄ 10 ያልደግምም። ሰምተሃል? ማስረጃ ስጠኝ።
ምን የሚል ማስረጃ ልስጥህ?
ለጠየቅኩ ጥያቄ።
ምን የሚል ማስረጃ? ጥያቄ ምንድን ነው? ለምሳሌ
በቃ ጥያቄ መስማት ስትችል ትቀጥላለህ። Mute አድርግ ወዳጅ፣ mute አድርግ brother። እንዲህ ልንዘልቀው አንችልም። ከእንቅልፍ ስትነቃ ከዛ ትሰማለህ።
አረ ከኔ ጋር እንቀጥል። ቆይ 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 ዳኒ ፈልጋለሁ። ከኔ ጋር እንቀጥል።
Brother ንቃ። ጥያቄን 10 ያልደግምም ወዳጄ።
ጥያቄዎችን እኮ ታጣምማቸዋለህ ዳኒ። አውቀህ ይሁን ሳታውቅ አላውቅም። እኔ እግዚአብሔር በሚያውቀው ጥሩ ሰው አልነበርክ እንዴ? ቀጥታ ስጠይቅ ሲመለስልህ ታጣምመዋለህ።
የተጣመመ እምነት ላይ ኖረ የተጣመመ እምነት ላይ ኖረ Brother፣ ጥያቄ ተጣመመ አትበል። እምነትን የተጣመመው ጥያቄው አይደለም።
ቀጥተኛ ንጽሕት የሆነች ኦርቶዶክስ ማለት በራሱ ቀጥተኛ ነው።
Okay፣ ቀጥተኛ ከሆነ ማስረጃ ስጠኝ። ማስረጃ ስጠኝ። ማስረጃ ስጠኝ።
ስለምኑ ማስረጃ ልስጥህ? ስለምኑ?
አሁን ዛሬ ለአንተ ፍርድ እግዚአብሔር እንደፈረደ ከተፈረደልህ ፍርድ የተነሳ ዛሬ የዘላለም ሕይወትን እንደምታገኝ በስራክ ማስረጃ ስጠኝ።
ሮሜ ምን ይላል? ቅድም ቁጥር 7 ላይ ያነበብከው ምን ይላል?
ማስረጃ ስጠኝ።
አንብበው፣ አንብበው።
ፍርድ እንደተከናወነ ለአንተ ስለ ፍርድ ነው የጠየቅኩ ወዳጄ።
ማስረጃ ሰጠው፣ ማስረጃ ሰጠው። አንብበው። እኮ እንደተፈረደልኝ እየነገርኩ ነው። እኔ ደግሞ
Okay፣ ምን ይላል? እሺ ስሙት።
አንብበው።
እግዚአብሔር ንቃ፣ የሰራው ስራ ሁሉ አይቼዋለሁ፣ ከዛሬ ጀምሮ መንግስተ ሰማያት በስራ ትገባለህ ብሎ በሮሜ ምዕራፍ 2
እኔ በስራ አላልኩም፣ ድኜ በበጎ ስራና ምስጋና ክብረን
Brother አይዞ
ለሚፈልጉ ሁሉ የዘላለም ሕይወትን እሰጣቸዋለሁ ብሏል እግዚአብሔር።
አይዞ Brother፣ አይዞ
ስለዚህ እኔ የምፈልገው የዘላለም ሕይወት ነው። በቃ አለቀ። ከፈጣሪ ጋር መኖር።
አይዞ ወዳጄ፣ ቤተ ክርስቲያን
ልክ ነኝ አይደለም?
አይዞ ወዳጄ፣ የጠየኩ ጥያቄ አትዝለል። የሰራኸው በጎ ስራ መንግስተ ሰማያት ሊያስገባህ እንደሚችል የሚፈርደው እግዚአብሔር ነው ብለኸኛል። እግዚአብሔር ፈርዶልሃል ዛሬ። ዛሬ ፈርዶልኛል ብለኸኛል። ለዚህ ማስረጃ ስጠኝ።
እንግዲህ እሱን እዛ ሄጄ ስመለስ ካልሆነ እንዴት ነው ለአንተ ሊገባ የሚችለው? ዳኒ?
በቃ የለ፣ ዋናው እንደሌለ ነው። ወደ ሌላው ጥያቄ አልፋለሁ። እሺ በጥምቀት የስላሴ ልጅነት ይገኛል በኦርቶዶክስ? በጥምቀት የስላሴ ልጅነት ይገኛል በኦርቶዶክስ?
በጥምቀት የስላሴ ልጅነት ከእምነት ተነጥሎ።
አዎ።
ከእምነት ተነጥሎ ሻወር ነው።
በቃ ቆንጆ ጴንጤ ይሆናል። በጣም ቆንጆ ጴንጤ፣ በጣም ቆንጆ ጴንጤ ማለት ነው brother።
እዛ የምትሸውደውን ትሸውዳለህ።
ቆንጆ ጴንጤ ይሆናል brother።
የምትሸውደውን ትሸውዳለህ አልኩህ።
Thank you brother።
ያመነ የተጠመቀ ይድናል ይላል መጽሐፍ ቅዱስ።
ቆንጆ ጴንጤ ይሆናል ወዳጄ፣ ችግር የለም። ቆንጆ
ካላመንክ ደግሞ ድነት የለም።
በቃ ቆንጆ ጴንጤ ይሆናል የምልህ ለዚህ ነው።
ቤተክርስቲያኔም እንደዛ ነው የምትለው። በነገራችን ላይ
እሺ ልናየው እኮ ነው ማለቷን ልናየው ነው።
ያመነ የተጠመቀ ይድናል
እሺ አንተ መቼ የተጠመቅከው?
እኔ
አታስደግመኝ please። ከሰማ መቼ የተጠመቅከው?
እኔ የተጠመቅኩት ምን ያደርግልሃል ግን?
አምነህ እንዳልተጠመቅክ ላሳየህ።
ተጠምቄያለሁ። Already ተጠምቄያለሁ።
አምነህ እንዳልተጠመቅክ ላሳየህ። መቼ የተጠመቅከው?
እኔ ተጠምቄያለሁ፣ የዳንኩ ነኝ። ከዳነ ክርስቲያን ጋር ነው የምታወራው።
መቼ ነው የተጠመቅከው brother?
ጥምቀት ለድህነት ብሎ ከሚያምን ክርስቲያን ጋር ነው እየተከራከርክ ያለው።
መቼ ነው የተጠመቅከው?
ስለዚህ እኔ አምኜ ተጠምቄያለሁ። ቀንና ወራቱን አልወሰነም ፈጣሪ አልወሰነም።
ጥያቄ ከደከመ ያው ከደከመ አልረዳህም brother፣ መልስ የለህም ማለት ነው።
አይ ዳኒ፣ እግዚአብሔር በዚህን ዓመተ ምህረት
ዋናው መልስ እንደሌለ ማሳየት ስለሆነ አልፈሃል።
አደለም አደለም፣ ፈጣሪ በዚህን ዓመተ ምህረት ተጠመቁ ብሏል።
መቼ ነው የተጠመቅከው? መቼ ነው እኔ ግድ የለም እሱ ለእኔ ተው፣ እሱ ለእኔ ተው።
ከተወለዳችሁ በዚህ በዚህ ጊዜ ብሏል።
ለምን እንደጠየቅኩ አስረዳሃለሁ። መቼ ነው የተጠመቅከው?
በቃ አላለም። እግዚአብሔር ስላላለ ይሄን ለአንተ ማስረዳት ግዴታ የለብኝም።
መቼ ነው የተጠመቅከው?
ይሄ እንደ መልስ ሆኖም አይቆጠርም።
እሺ ችግር የለም። አምነህ ነው የተጠመቅከው?
ተራ ነገር ስለሆነ እኔ አዎ።
አምነህ ነው የተጠመቅከው? በ40 ቀን?
እኔ በ40 ቀኔ ነው አልኩ እንዴ?
አዎ፣ በ40 ቀን አይደለም የተጠመቅከው?
እንደ አጋጣሚ ሆኖ።
እንደ አጋጣሚ ሆኖ በ39ኛው ቀን ነው የተጠመቅከው?
እንዳንተው ነበርኩ እኔም እንደዚህ ድርቅ ብዬ የምከራከር።
ምን ነበርክ እንደኔ? ምን ነበርክ እንደኔ?
እ
ምን ነበርክ እንደኔ?
Hello።
ሰምተሃል፣ ሰምተሃል፣ ሰምተሃል።
ይሰማል? ምን አልከኝ?
እንደኔ ምን ነበርክ?
መናፍቅ።
የት church ነበርክ?
እ
የት church ነበርክ? ኦርቶዶክስነትን እናስክድሃለን፣ ጥምቀትን እናስክድሃለን። በጣም ብዙ ነገር ነው ክደህ የምትሄደው brother፣ በጣም ብዙ ነገር ማለት ነው። እና በቃ ክዳችሁ brother አሁን ይሄን ዘመን እንዲህ ካልካዳችሁ በስተቀር ልታልፉት አትችሉም።
በነገራችን ላይ ይኸውልህ ለአንተ አንተ ለፈለካት point ነው ያልመጣም ብዬ ነው እንጂ
አየህ፣ ኦርቶዶክስነትህን ክደ ጥምቀትህን ክደ ነው ዘመንን የምትፈጽመው። አይዞ brother፣
ይኸውልህ የሆነ ጠማማ ጥያቄ አትጠይቅ።
አይዞ ወዳጄ፣
በመጀመሪያው
አይዞ brother። የጥያቄ በጣም ቀጥተኛ ጥያቄ እምነት የተጣመመ ስለሆነ ነው brother ገደል እየገባ ያለው። እሺ ልለፍ፣ ችግር የለም አልፋለሁ brother። ዋናው እንድታየው ያክል ነው። ትርጉም ያለ እምነት ውስጥ እንዳልሆንክ ላሳየህ ነው። እሺ።
በጣም ጥሩ። ለማንኛውም አሁን ይኸውልህ እኔ አንተ ወደ ቀልድ ስትመጣ ነው እኔም እየቀለድኩ ያለሁት።
ኧረ ቆይ አረጋጋው።
እኔ በ40 ቀኔ ነው የተጠመቅኩት።
ምንም እየቀለድኩ አይደለም።
እዛ ላይ ጥያቄ ካለ ጠይቀኝ።
አንድ በቃ ተውኩት brother፣ ተውኩት brother።
አይ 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 no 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 ጠይቅ፣ ተመለስ፣
ጥምቀትህን አስክደንሃል ወዳጄ። ጥምቀት ክድሃል፣
ተመለሳ፣ ተመለስ፣ ተመለስ።
ሃይማኖትህን ክድሃል። I don't mind። በቃ ዋናው መካድህን ማሳየት ነው። በቃ even ካልካድከው መቆም እንደማትችል ማሳየት ነው። እሺ እንቀጥል።
እንዲህ ድራማ ነው እንዴ የምትሰራው?
አንተ ነህ እየሰራ ያለው፣ እኔማ አይደለም።
አይ አንተም ቀልዱን ያመጣው እኮ አንተ ነህ። በስንት ቀን የተጠመቅከው ይባላል። እኔ ለምን ጠየቀኝ ሲጀመር?
Brother ደክሞኛል እና brother አቅም ሲኖር ሌላ ቀን ትገባለህ፣
አይ no ዳኒ፣ ይሄ ጥያቄ ግን አግባብ ነው? እስኪ ንገረኝ።
በሌላ ቀን ትገባለህ።
ከምን አንጻር ነው የጠየከኝ? ከምን አንጻር ነው የጠየከኝ? እንግባባ እዚህ ላይ እና ችግር የለውም።
አምነህ እንዳልተጠመቅክ ላሳየህ።
እሺ በጣም ጥሩ። እኔ በ40 ቀን የተጠመቅኩና ህፃናት አያምኑ ማለት ነው?
ካመንክ ንገረኝ፣ ያመንከውን ቃል ንገረኝ፣
እም?
አሳየኝ።
የትኛው ቄስ ምን ነግሮ ነው ያመንከው? በ40 ቀን? Thank you ስለመለስክልኝ አመሰግናለሁ። ዝምታ መልስ ስለሆነ ማለት ነው። ቅድም ያልካት ንግግር ግን ተመችታኛለች ወይ ዳግዬ?
ቆይ ዳኒ እየደወለ ነው። ቆይ ቄሱ ጋር ቆይ ምን ነበረ በ40 ቀን የሰበኩኝ ብሎ የዛሬ 40 ዓመቱን ቄስ እያፈላለገ ነው።
እሺ ዳግዬ።
አይሰማም። እኔ እናንተ ጋር stuck እያደረገብኝ ነው በጣም።
Brother።
ስልክ stuck እያደረገብኝ ነው።
አረ ያስታውቃል፣ ያስታውቃል brother፣ ያስታውቃል፣ ያስታውቃል።
እሺ።
እሺ።
እሺ ምን አልከኝ ዳኒ?
ሰምተሃል፣ ሰምተሃል እኮ እያወራ ከሆነማ stuck ካረገ already ሰምተህ እያወራህ ነው ማለት ነው።
አይ እኔ ይኸውልህ አሁን እኔ የዳንኩ ክርስቲያን ነኝ እንበል።
እኔ አልጠየቅኩም፣ እሱ አልጠየቅኩም።
የኔ ልጅ
ከጥያቄው ቀጥል። አልመለስከውም፣ ያልሰማንህም ካወራህም አልሰማንህም፣ ደግመህ መልሰው።
በጣም ጥሩ። እኔ የተጠመቅኩት በልጅነቴ ክርስቶስን ለብሼ ለማደግ ነው።
ወዳጅ አልጠየቅኩም፣ አልጠየቅኩም፣ አልጠየቅኩም።
በጥምቀት ነው ክርስቶስን የሚለበስ።
ጥያቄውን ላስታውስህ። በዝምታ ጥያቄ የምንረሳ መስሎ ከሆነ brother፣ በዝምታ ጥያቄ የምንረሳ መስሎ ከሆነ ንቃ brother፣ ተሳስተሃል፣ ተሳስተሃል።
እኔ አይ አልረሳሁትም አልረሳሁትም። ትቆራረጣለህ ግን እኔ ጋር ስትደርስ።
ባለፈው ስናወራ የጠየቅኩህን ጥያቄ አስታውሰዋለሁ፣ አይደለም ያሁኑን ማለት ነው ወዳጄ። እና ላስታውስህ ድጋሚ ነው፣ ስልክ stuck ያደርጋል ስጠይቅህ።
ኧረ አሁን አልረሳሁትም ጥያቄውንማ።
እሺ መልስ
አምነህ ነው የተጠመቅከው ነው ያልከኝ።
በ40 ቀን የትኛውን የወንጌል ቃል ሰምተህ ነው ያመንከው?
በጣም ጥሩ። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል።
በ40 ቀን ይህንን ቃል አምነህ ነው የተጠመቅከው?
ክርስቶስን ልለብስ።
ይህንን ቃል አምነህ ነው ወይ የተጠመቅከው? ስለ እምነት ነው እየጠየቅኩ ያለሁት።
በጣም ጥሩ። ሰው የሚለው ሕፃናትን አያካትትም ይላል።
እኔ አሁን እየጠየቅኩ ያለሁት ስለ እምነትህ ነው brother።
ሰው ናቸው ሕፃናት።
Come on፣ ስለ እምነት ነው እያወራሁኝ ያለሁት።
እኔ ደግሞ ሌላ ጥቅስን የሰጠው ይኸውልህ፣ ሰው ይላል።
እኮ እኔ አሁን እምነትህን እንጨርሳ። አምኜ ነው ያልከው ውሸት መሆኑን ሻውር መሆኑን ላሳይ ነው ለአንተ ማለት ነው።
በጣም ጥሩ። እሱ ለአሕዛብ ነው። እሱ ቃል ለአሕዛቦች፣ ለአዲስ ክርስቲያኖች፣ ለሚጠመቁት።
ቆይ አንዴ። ስለዚህ አንተ በ40 ቀን ላይ በ40 ቀን ላይ አምነህ ነው ወይ የተጠመቅከው? Clear አድርገው።
እሱ ጥምቀት ለእኔ ለ40 ቀኗ
አይ እኔ ስለ እሱ ጥምቀት ነው አሁን እሱ ጥምቀት brother አምነህ ነው ወይ በ40 ቀን የተጠመቅከው? ስለ አዎ አልከኝ። በ40 ቀን ላይ የተጠመቅከው ያ ጥምቀት አምነህ ከሆነ ምን ቃል ሰምተህ ነው ያመንከው?
አይደለም። አዎ አላልኩም።
እሱ ጥያቄ ላይ ነኝ ያለው።
አዎ አላልኩም። አዎ ብያለሁ እንዴ? አምነህ ነው ስትለኝ እኮ አዎ አላልኩም። ስልኬ እንደውም stuck አድርጎ ነበር።
ኦ አዎ አላለም brother። ኦ አዎ አላለም ወዳጃችን፣ አዎ አላለም brother። አይዞ ንቃዬ።
እሺ።
So አዎ ካላልከኝ በደንብ ስማኝ። ሳታምን ነው የተጠመቅከው ማለት ነው።
በጣም ጥሩ። ለዚህ መልስ ልስጥህ። መልስ ነው የፈለግከው
ሳታምን ነው ወይ የተጠመቅከው? አዎ ካላልከኝ
እኮ ለዚህ መልስ ልስጥህ። አንዴ ስማኝ።
ሳታምን ነው ወይ የተጠመቅከው? እየጠበቅኩ ነው ያለሁት።
አዎ አንዴ ስማኝ።
ሳታምን ነው ወይ የተጠመቅከው?
እንዴ ካልደጋገምኩ አይሆንም። እንዴ አንዴ ስማኝ ልንገርህ እኮ።
አዎ መልስ እንድትመልስ ነው brother። መልስ መልስ መልስ።
እኮ መልሱን ልንገርህ፣ ወደ መልሱ እንሂድ።
አዎ ንገረኝ።
ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት ሊወርስ አይችልም ይላል።
So ሰው ሳያምን ከውሃ ዳግም ይወለዳል እያልከኝ ነው ያለው?
ሳያምን የሚል የለም። ሰው ስለሆንኩ እኔ ሕፃንም ሆኜ ሰው ነኝ።
እሺ so አንተ ሳያምን የሚል የለም ማለት አንተ እንግዲያውስ አምነህ ነው ከውሃ የተወለድከው?
ሰው ከውሃ የእግዚአብሔርን መንግስት ለመውረስ።
አዎ እኮ ለመውረስ ሰው ሳያምን በውሃ የእግዚአብሔርን መንግስት ይወርሳል እያልከኝ ነው ያለው?
በጣም ጥሩ። አላልኩም።
Brother እሺ። ስለዚህ አንተ አምነህ ነው የእግዚአብሔርን መንግስት የወረስከው በውሃ?
በጥምቀት ነው በውሃ።
Brother ውሃ ነው እያልከኝ ወዳጄ።
ሰው ከውሃና ከመንፈስ ቅዱስ አዎ እኮ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር የእግዚአብሔርን መንግስት ሊወርስ አይችልም ይላል።
አሁን እዛው ላይ ነኝ ያለሁት። እዛው ስለዚህ ሰው ሳያምን እኮ ስለዚህ ሰው ሳያምን ከውሃና አንዴ brother፣ ሰው ሳያምን ከውሃና አንዴ hold on brother፣ ሰው ሳያምን ከውሃና ከመንፈስ ቅዱስ ይወለዳል እያልከኝ ነው ያለው።
ሰው ነው የሚለው። ለምን እምነትን አመጣኸው እዚህ ጋር? ይሄ ለህፃናት ይሄ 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 ይኸውልህ ቀጥታ ለህፃናት የሚነገር ነው። በቃ ለህፃናት ጥምቀት አለቀ።
So ዮሐንስ ወንጌል ምዕራፍ 3 ስለ ህፃናት ነው ጌታ እየተናገረ ያለው። ኒቆዲሞስ ህፃን ልጅ ነው እያልከኝ ነው ያለው
ስለ ሰው ስለ ሰው ነው እያወራ ያለው።
እኮ። So ኒቆዲሞስ ህፃን ልጅ ስለሆነ ነው እያለ ያለው።
ሰው ሲሆን ደግሞ የትኛውንም ያካትታል። ህፃን፣ አዋቂ፣ ትልቅ፣ ትንሽ አይልም።
አው ተቀበልኩ፣ ችግር የለብኝም። ስለዚህ ሰው ሳያምን ከውሃና ከመንፈስ ቅዱስ ይወለዳል እያልከኝ ነው ያለው።
ቃሉ እንደዛ ይላል።
አንተ ነው ያልከው ወዳጄ። ይላል ወይ እየጠየቅኩ ነው ያለሁት።
ቃሉ እንደዛ አይልማ።
እኔ ደግመህ አትጠይቀኝ፣ መልስ ነው እየጠበቅኩ ያለሁት።
ሰው ለሚለው ህፃናትንም ያካትታል ነው።
ያካትት ችግር የለም፣ ይካተቱ ችግር የለም። ስለዚህ ጌታ እየተናገረ ያለው ሰው በውሃና በመንፈስ ቅዱስ ሳያምን ይወለዳል እያለ ነው ያለው።
በውሃና በመንፈስ ቅዱስ ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔርን መንግስት ሊወርስ አይችልም።
እኮ ያለ እምነት ሰው ከውሃና ከመንፈስ ቅዱስ ዳግም ይወለዳል እያለ ነው ወይ ያለው?
አየህ፣
ለምን ትሸሻለህ?
እምነት የለም እዛ ጋር፣ እምነት የሚባል የለም እዛ።
So ስለዚህ ያለ እምነት ነው በለኛ። ድፍረት ካለ በለው። ሰው ያለ እምነት
ለምን እላለሁ? ቃሉ እንደሚለው እየነገርኩ ነው። ቃሉ እንደሚለው ነው የምነግርህ።
Brother እኮ ስለዚህ ቃሉ እንደዚህ ሲል ያለ እምነት እያለ ነው ወይ? አዎ በላ።
አላልኩም አላልኩም። ቃሉ የሚለውን እየነገርኩ ነው።
Brother እኮ ቃሉን ነገርከኝ። ቃሉ ግን ያለ እምነት ላይ አንተ apply እያረከው ነው ያለው። ያለ እምነት ከውሃና ከመንፈስ ቅዱስ ሰው ይወለዳል እያለ ነው ያለው የእግዚአብሔር ቃል። ውሃ
ህፃናት ሲጠመቁ ከውሃና ከመንፈስ ቅዱስ እየተወለዱ ነው።
ሳያምኑ
እምነት ለነሱ እኮ ህፃን ናቸው ገና፣ ግን ከውሃና ከመንፈስ ቅዱስ ይወለዳሉ።
ሳያምኑ ነው Brother የት ነው የምትሸሸው? ሳያምኑ ነው ወይ ሰው ውሃን ሰው ሳያምን ውሃ ይወልደዋል ወይ? ያለ እምነት
ለማመንም ላለማመንም ማወቅ ይጠይቃል። ይኸውልህ ለማመንም አውቆ መረዳት ይጠይቃል።
Brother
ማመንም አለማመንም ለህፃናት አይሰጥም።
ስለዚህ ሻወር ነው በለኛ ወዳጄ።
እነሱን ያምናሉ አያምኑምም አይባሉ።
ስለዚህ ሻወር ነው በለኛ።
አይደለም አይደለም።
ስለዚህ ይሄ ክፍል ለህፃናት ብቻ የተነገረ ክፍል ከሆነ ልቀበል።
እ ለሰው ለሰው ልጆች ሁሉ።
ለህፃናት ብቻ የተነገረ ክፍል ከሆነ ልቀበል። እሺ፣ ስለዚህ የሰው ልጆች ብለህ የምታወራ ከሆነ አዋቂ የሰው ልጅ ነው አይደል?
ልክ ነው።
እሺ፣ እዚህ ክፍል ላይ ስለማመን አያወራም ብለኸኛል አይደል?
አላልኩም አላልኩም።
አረ በእናትህ አቋምህን አንድ አድርገው ወዳጄ፣ አቋምህን አንድ አድርገው።
No፣ ስለማመን አያወራም እኮ አይደለም ሳሚ።
እሺ፣ እንግዲያውስ አምኖ በውሃና በመንፈስ ቅዱስ ዳግም ሰው ይወለዳል የሚል አሳየኝ። እሺ፣ እዚህ ክፍል ላይ
ይኸውልህ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም።
ና ና ና ና ና ና ምንም በቃ አሁን ማስረጃ ነው የጠየቁ። አሁን አምኖ ከውሃና ከመንፈስ ቅዱስ ደግሞ ዳግም ይወለዳል የሚል አሳየኝ ከዚህ ክፍል ላይ።
እ?
ሰምተሃል ሰምተሃል brother። የፈለግከው ያክል የፈለግከውን ጊዜ ብትክደው እድል ሰጣለሁ። አስተካክለው፣ እንደፈለክ ብታስተካክለው በእግር ልታቆመው የምትችለው እምነት የለህም። እንደፈለክ እድል ሰጣለሁ። የፈለክ ማለት በቃ ወዳጄ ቀጥል brother፣ ቀጥል ቀጥል brother ቀጥል።
እኔ ነኝ እኔ የማቆመው። እኔ ነኝ እኔ የማቆመው።
እየጠበቅኩ ነው ያለሁት።
እኔ እኮ አይደለሁኝም የማቆመው። አነጋገርን
ችግር የለም እኮ ይኸው ቀጥል brother። የቆመውን ንገረኝ፣ የቆመውን ንገረኝ ወይስ ልለፍህ?
እኔ ድክመት ሊኖርብኝ ይችላል። በእኔ ድክመት ሌላው ሊለካ ይችላል።
እንደ አራዳ ልጅ መልስ የለኝም ካልከኝ ልለፍህ ወዳጄ።
እ?
መልስ የለኝም አላቆም ካልከኝ አልፋለሁ። በአክብሮት respect አድርጌ አልፋለሁ።
መለስኩልህ እኮ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም። ስለዚህ ህፃናትም ይጠመቃሉ።
እኮ ተቀበልኩ። ስለዚህ አሁን እዚህ ክፍል ላይ እምነት የለም ብለኸኛል።
እ?
እምነት የለም ብለኸኛል።
እንዴ ሰው አምኖ ከውሃና ከመንፈስ ቅዱስ ካልተወለደ በቀር ይላል።
እኮ እምነት የለም ብለኸኛል አይደል?
እንደዛ ነው የሚለው ቃሉ።
የለም ብለኸኛል አይደል?
እምነት የሚል የለም።
Okay። ስለዚህ በእምነት የለም የሚል የለም የለም ብሏል። ሰምታችሁታል። ስለዚህ ይሄ ክፍል ቆይ አንዴ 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 ቆይ፣ ረጋ በል።
እሱ ክፍል ላይ
ስለዚህ ይሄ ክፍል ሰው ያለ እምነት በውሃና በመንፈስ አንዴ አንዴ
ያለ እምነት የሚልም የለም። ያለ እምነትም የሚል የለም። ሁለቱንም የሚል የለም።
እሺ፣ ስለዚህ የለም የሚል የለም።
ምክንያቱም
በደንብ ስማኝ።
እኮ የለም የሚል የለም አልከኝ፣ ሰማሁ እኮ ወዳጄ። ስለዚህ ውሃና መንፈስ ቅዱስ ሰውን ዳግም ይወልዱታል እያልከኝ ነው ያለው፣ አንድን ሰው ማለት ነው።
እምነትም የለም። እኔ አይደለም ያልኩት፣ ቃሉ ነው።
እኮ ይህንን ቃል literally እንደሱ ነው የምትቀበለው ማለት ነው።
ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር።
አዎ። ስለዚህ አንድ ሰው ውሃ ሲነካውና አዎ brother፣ አዎ።
ከውሃና ከመንፈስ መወለድ አለበት።
ምን ሆነ ነው? ውሃ ሲነካውና በመንፈስ ቅዱስ ዳግም ይወለዳል እያልከኝ ነው ያለው።
Right።
Okay። ሰው ብሎ ሲናገር ህፃናትንም አዋቂንም ያካትታል።
ሁሉንም ያካትታል።
ሁሉንም ያካትታል። Okay፣ በደንብ ሰምታችሁታል። አንድ ሙስሊም መጣ።
ሰው ናቸው ህጻናት።
አዎ፣ አንድ ሙስሊም መጣ።
እ?
አንድ ሙስሊም መጣ። ኦርቶዶክስ መጣና ስለ ኦርቶዶክስ ሰምቶ ከውሃና ከመንፈስ ወይ ደግሞ አጥምቀኸው የእግዚአብሔር ልጅነትን ታሰጠዋል።
ለእሱ በጣም አሪፍ። ለእሱ ደግሞ ያመነ የተጠመቀ ይድናል የሚለውን የትምህርት ክፍል ታቀርብለታለህ።
አዎ ይሄ okay፣ ይሄ ክፍል ለህፃናት አይመለከትም እያልከኝ ነው ያለው? ለአዋቂ አይመለከትም እያልከኝ ነው ያለው? ለህፃናት ነው ጌታ የተናገረው?
ይመለከታል እንጂ፣ ይኸውልህ ይመለከታል።
ከተመለከተውማ ከተመለከተው ለህፃናት የጠቀስከው ጥቅስ እሱንም ይመለከታል ሰው ከሆነ። ስለዚህ ይሄንንም ሰው ውሃ ውስጥ ከተ ዳግም ልትወልደው ይገባል።
በጣም ጥሩ። ልክ ነህ፣ ልክ ነህ። በጣም ጥሩ፣ ልክ ነህ። ምንም በቃ ጥያቄ የለኝም እዚህ ጋር፣ ልክ ነህ። ግን እንዴት መሰለህ ዳኒ፣ እኔን ተረዳኝ አሁን እዚህ ጋር። ልክ ነህ።
እኮ ልክ ነህ ካልክ ይሄ ጥቅስ ለሙስሊምም ይሆናል እያልከኝ ነው ያለው።
ምንም ጥያቄ የለውም ይሆናል። አንድ ሙስሊም ወደ ቆይ ቆይ ስማኛ፣ እኔ ስማኝ።
ይሆናል። ሰምታችሁታል። ይሆናል። እሺ ይሆናል። እንዳትረሳ፣ አይ እንዳትክዳት፣ ይሆናል ብለህ የተናገርከው።
እኔ ስማኝ ነው የምልህ።
እሺ ቀጥል፣ ልስማ።
እኔ ስማኝ።
አይ እየሰማሁ ነው ያሉት። አሁን በጣም ልቤን ከፍቼ ነው የምሰማ brother፣ ቀጥል።
በጣም ጥሩ። ይህ ሰው ይኸውልህ፣ ይሄ ሰው ወደዚህ ሲመጣ ምንም ፈልጎ ነው? መዳን ፈልጎ። እንዴት መዳን ፈለገ? ተምሮ አውቆ ጨርሶ መርምሮ አምኖ ነው የመጣው።
የት ነው የምትደበቀው? የት ነው የምትደበቀው?
አምኖ ነው የመጣው። Already ምንድን ነው የቀረው?
የት ነው የምትደበቀው?
ከውሃና ከመንፈስ ቅዱስ ተወልዶ አካል መሆን ነው የቀረው።
የት ነው የምትደበቀው? አረ ወዴት ነው የምትደበቀው? አረ መደበቅ የለም። እዚህ ክፍል ላይ እምነት የሚባል የለም ብለህ ዘግተሃል። ስለ እምነት ልታወራ የምትችልበት ድፍረት የለህም አሁን።
በጣም ጥሩ። ስለዚህ ሌላ እሰጥሃለሁ። ምን ችግር አለው?
Brother፣ ስለዚህ ይሄ ክፍል ለህፃናት ነው የተናገረው በለኛ፣ እሱን ጨርሰው።
ይላል ቃሉ እንደዛ።
አንተና እያልክ ያለው ይሄ ክፍል ለአዋቂ አይሆንም የምትለኝ ከሆነ ይሄ ክፍል ለህፃናት ነው። እንግዲያውስ እየጠቀስክ ያለው አሁን ለህፃናት ብቻ ነው።
እኔ ለህፃናት መጠቀም አልችልም። እኔ ለህፃናት ነው ብዬ ማቅረብ አልችልም።
እኮ ቻል እኔ ችግር የለብኝም። ይሄንን ክፍል ግን እየጠቀስከው ያለኸው ለህፃን ብቻ ነው እንጂ ለአዋቂ አይሆንም ማለት ነው።
እኮ እኔ አልኩ እኔ አልኩኝ፣ በቃ እሺ አልኩኝ። እኔ ጥያቄው ተመለሰልህ አልተመለሰም?
አንተ ያልከው ለአዋቂ አይሆንም ማለት ነው። ይሄ ክፍል ቆይ አንዴ አንዴ brother። ስለዚህ ይሄ ክፍል ለአዋቂ አይሆንም በለኝ።
ለምን እልሃለሁ?
እሺ ለአዋቂ ይሆናል አለን brother።
ለጠየቀኝ ጥያቄ ግን በቂ መልስ ሰጥቼሃለሁ።
እሺ ቆይ አንዴ ቆይ፣ ለአዋቂ ይሆናል አለን ነው ወዳጄ። ስለዚህ ይሄ ሙስሊም ውሃ ነክቶት ዳግም ይወለዳል እያልከኝ ነው ያለው?
አሁን ስለ ህፃናት አውርተን ዳንዬ፣ ለምን ትልቅ ሰው ጋር እንሄዳለን?
ቆይ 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 ስለ ሰው ነው እያወራን ያለው።
ስለ ህፃን የጠየቀኝ።
ቅድም ምን አልከኝ? አንዴ አትደበቅ። ምንድነው ያልከኝ ቅድም? ህፃንም ይሁን አዋቂም ሰው ሰው ነው አልከኝ። ያስኩልህ፣ ችግር የለብኝም።
በጣም ጥሩ።
የፈለግከውን መቀየር ትችላለህ፣ መብት አለ።
እሺ።
ስለዚህ አሁን ሰው ነው ብለኸኛል፣ ይዘኸኛል፣ ይዤልሃለሁ። So ይሄ ክፍል ስለ ህፃን እንደሚያወራ ጠቅሰህ አሳየኸኝ፣ ተቀበልኩ። ያ ህፃን ልጅ በውሃ ስለነካው ያለ እምነት ዳግም ይወለዳል አልከኝ፣ ተቀበልኩልህ። አንድ ሙስሊም ይሄንኑ ክፍል ጠቅሰ ውሃ ስላስነካኸው ወስደ ስላጠመቅከው ዳግም ይወለዳል እያልከኝ ነው ያለው በውሃ?
ውሃ ብቻ ነው ያለው? በውሃ ይላል ቃሉ?
እዚህ ክፍል ላይ እምነት ካለ አሳየኝ። እምነት አለ እዚህ ክፍል ላይ?
ከውሃና ከመንፈስ ቅዱስ ይላል።
አዎ እኮ። ስለዚህ ከውሃና ከመንፈስ ቅዱስ ያለ እምነት ዳግም ይወለዳል እያልከኝ ነው ያለው ያ ሙስሊም?
Already አምኖ ከመጣ አካል መሆን የቀረው
የምን አምኖ ነው የምታወራው? የምንድን ነው እሱ አምኖ የምታወራው ወዳጄ? እምነት የሚባል እዚህ ክፍል ላይ የለም ስትለኝ አልነበረም ወይ?
በቃ ላላመኑት ደግሞ ያመነ የተጠመቀ ይድናል ብለህ ትሰብካለህ።
ልጁ ህፃኑ ልጅ አምኖ ነው እንዴ የመጣው? ቆይ ቆይ ወዳጄ፣ ይሄንን ከዚሁ ጋር ክፍል ላይ ነው የምናወራው፣ የትም አንሄድም።
አለቀ።
ህፃኑ አምኖ ነው እንዴ የመጣው? ውሃ ነው እንጂ ዳግም የወለደው በአንተ አስተምሮ መሰረት brother፣ አምኖ ነው እንዴ ህፃኑ የመጣው? አይደለም።
ሙስሊሙ ታዲያ አምኖ ለምን ትለኛለህ? ይህንኑ ጥቅስ ነው የጠቀስከው፣ ለሕፃኑ ሰው ስለሆነ ነው ያልከው የጠቀስከው ይህንን ክፍል።
ልጅነትን ማግኘት ስላለበት ነው ህፃኑ።
ስለዚህ ይሄ ጥቅስ ለሕፃን ልጅ ነው በለኛ።
አካል መሆን ስላለበት።
እሱ ነው የሚያዋጣ፣ ለሕፃን ልጅ ብቻ ነው በለኝ። ይሄ ጥቅስ
እ? ይሄ ጥቅስ
ይሄ ጥቅስ ለሕፃን ልጅ ብቻ ነው በለኝ። እንግዲያውስ
እኔ ያመጣሁልህ ለህፃን ነው። እኔ ያመጣሁልህ ይህን ጥቅስ ለህፃን ነው።
So ይሄ ጥቅስ ለአዋቂ apply አይሆንም እያልከኝ ነው ያለው።
እኔ ያመጣሁልህ ለህፃናት ስለጠየቀኝ ነው።
አዎ አንተ ያመጣው ተረዳው። ስለዚህ ይሄ ጥቅስ ለአዋቂ አይሆንም በለኝ።
በቃ አባቶችን ጠይቃለሁ። በቃ አለፈኝ።
አዎ እንደሱ አየህ፣ የአራዳ ልጅ እንደዚህ ይላል አልፈዋለሁ። Brother አየህ፣ የአራዳ ልጅ ሲሆን በቃ አለፈኝ ይላል አልፈዋለሁ ማለት ነው።
በቃ
እንደዚህ ነው የሚባለው።
ይሜ
ቅድምም እኮ እድል ሰጥቻለሁ ወዳጄ፣ ሄደህ ጠይቃቸው፣ ሄደህ ጠይቃቸው። እሺ እንቀጥል። እንደሱ ስንባባል ደስ ነው። አሁን respect አለኝ ለአንተ ማለት ነው። ሄደህ መጠየቅ ሙሉ መብት አለ። እሺ በደንብ ስማኝ። እንደ አንድ ኦርቶዶክሳዊ ማለት ነው፣ ኦርቶዶክስ ከሆንክባቸው ምክንያቶች መካከል አንዱ ለየት የሚያደርግ ወደ ፍጡር ትጸልያል አይደል? ለምሳሌ ወደ ማርያም ትጸልያል።
እሰግዳለሁ። ምን መጸለይ ብቻ።
አዎ እኔ ስለ ጸሎት ነው የጠየቅኩ፣ ስግደት አልጠየቅኩም። ወደ ማርያም ትጸልያለህ አይደል?
ልክ ነህ።
ወደ ፍጡር ጸልዩ ያለ የሐዋርያ ትምህርት ወይ ደግሞ የጌታ ትምህርት አሳየኝ።
በጣም ጥሩ። ምን ብዬ ነው የምጸልየው?
የፈለግከውን ጸሎት ምስጋናም አቅርብ፣ ልመናም አቅርብ፣ ወደ ፍጡር ጸልዩ ያለ ሐዋርያ ወይ ደግሞ የጌታ ትምህርት አሳየኝ።
ወደ ፓስተር ለምንልኝ በል ያለ አንድ የሐዋርያ ትምህርት አሳየኝ አንተ።
ወዳጄ ማስረጃ የለ
እ?
ዳኒ የለኝም በለኝና እንደ ቅድሙ ከዛ ወደ እኔ ትመጣለህ። ችግር የለም።
ወደ ፍጡር ጸልዩ የሚል የለኝም። አሁን ምን
የለም በቃ የለኝም ካልክ በቃ እንተላለፋለን። ዋናው አለመኖሩን እኮ ነው። በቃ የለኝም ሰው ሲል አናስጨንቅም፣
ግን በቃ አንተ የፈለግከውን በል፣ እኔ ወዳቸዋለሁ፣ እነሱ ያማልዱኛል።
አናስጨንቅም brother። አሁን principle ኣችን ሰውን አናስጨንቅም ነው። ዋናው አለመኖሩን ማሳየት ነው።
አለቀ።
የኛ ዓላማ እሱ ነው። በክርክር ማሸነፍ የሆነ እንደሱ አይነት ስሜት እንዲሰማው ሰው አንፈልግም። Just አለመኖሩን ግን መጽሐፍ ቅዱስ ያለመሆኑን እንድናሳይ ያክል ነው። ያ ነው ጥሪያችን፣ እሱ ነው። እሺ ወደ ሌላው ጥያቄ ልሂድ።
አሀ እኔ የለኝም ማለት የለም ማለት ነው እንዴ? እንደዛማ አታስብ።
በቃ ጠይቀ እኮ ጠይቀ አሁን ይሄንንም አባቶችን ጠይቀ ትመጣለህ። ችግር የለም።
ለምን አጥንቼ እመጣለሁ እንጂ ካለም Normally ግን
እሺ እሺ ችግር የለም። በኦርቶዶክስ ትምህርት መሰረት ሰው በመጠመቁና በማመኑ ብቻ ይድናል።
ብቻ ማይ እናንተ ነች ብቻ የሚባል ታሪክ የለም።
እሺ So ልክ አምነ ስትጠመቅ ድነ ነበር አንተ?
አምኜ ስጠመቅ የእግዚአብሔርን ልጅነት አግኝቻለሁ።
አው ያ ቁርባን ሳትወስድ
መልክ እ?
ቁርባን ሳትወስድ
ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው።
እኮ ጨምርበታ።
ማለቴ እኔም ከእሱ ጋር እኖራለሁ እርሱም ከኔ ጋር ይኖራል አይደለም የሚለው ቃሉ።
እኮ ጨምርበታ። አምኜ እኮ አምኜ ተጠምቄ ቆርቤ በል በለው brother።
ይሄ መጽሐፍ ቅዱስ ቃል እኮ ነው።
ያልቆረበ ሰው በአንተ አስተምሮ መሰረት የዘላለም ሕይወት አለው?
የለውም።
ስለዚህ በለዋ።
ቃሉ እኮ ነው የሚለው። እኛ አይደለንም።
እኮ በለዋ። አሁን በለው እኮ አሁን በለው እኮ በለው brother፣ አሁን በለው ነው ያልኩ።
መጽሐፍ ቅዱስ ነው የሚለው እኮ። ያመነ የተጠመቀ ይድናል። አምኜ ስጠመቅ እድናለሁ።
አይ አይልም። እንደሱ ብቻ አለም ኦርቶዶክስ እንደሱ ብቻ አለም የምታምነው። አምኖ which is አላመንክም፣ ተጠምቆ ከዛስ ስጋ ደሙን ወስዶ ይድናል።
በደንብ ነው እንጂ ምን ጥያቄ አለው?
ውሸት ውሸት።
ማስረጃ።
ሜሮን ሰው ሳይቀባ ጥምቀቱ valid ይሆናል?
እ?
ሜሮን ሳይቀባ ጥምቀቱ valid ይሆናል ቤተክርስቲያን ውስጥ?
ያው ቤተ ክርስቲያናችን የምታስተምረው ያመነ የተጠመቀ ይድናል።
Brother ይሆናል ወይ? እየጠየቅኩ ነው ያለሁት።
ነገር ግን ከዛ ቀጥሎ በመልካም አለበት።
ሜሮን ሳይቀባ አንድ ሰው ስለተጠመቀ ብቻ ዳነ ይባላል በኦርቶዶክስ? ያለ ሜሮን?
ምን አልከኝ ዳኒ? ይቆራርጣል።
አንድ ኦርቶዶክሳዊ በመጠመቁ፣ አምኖ በመጠመቁ ብቻ ሜሮን ሳይቀባ ዳነ ይባላል?
የምንነግረኝ ነገር እኮ መሰረታዊ ነገር ነው። ሰው ያምናል፣ ይጠመቃል።
ለዛ ነው እየጠየቅኩ ያለው። መሰረታዊ ስለሆነ ነው እየጠየቅኩ ያለው።
ከዛ ጌታ ያዘዘውን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም ከእርሱ ጋር እኖራለሁ፣ እሱም ከእኔ ጋር ይኖራል። አለቀ። ምንድን ነው?
ሜሮን ሳይቀባ፣ ቆይ ወዳጄ፣ ሜሮን ሳይቀባ በቤተ ክርስቲያን አስተምሮ መሰረት ሜሮን ሳይቀባ፣ እሺ፣ I think ሜሮን ራሱ የምታውቀው አይመስለኝም።
መጽሐፍ ቅዱስ
የሆነ የሴት ስም እየጠራው ነው እየመሰለ ያለው። I'm sorry for this word። ግን ሜሮን ምንድን ነው ታውቋል? ሜሮን ምን እንደሆነ?
አብራራልኝ። አንተ አይደል ያመጣው?
Brother፣ አይ ሜሮንን ታውቀዋለህ ወይ ያልኩህ።
አንተ አብራራልኛ።
እኔማ አብራራልሃለሁ፣ ወይ አውቀዋለሁ ወይ አላውቀውም ስትለኝ ነው ግን የምቀጥለው። ታውቀዋለህ ሜሮን ምን እንደሆነ?
አላውቀውም። አብራራው እስቲ።
አላውቀውም ማለት። ስለዚህ ስለማታውቀው ነው አሁን የተቸገርከው።
እስኪ
እሺ፣ በጣም ጥሩ። መንፈስ ቅዱስ በምንድን ነው እናንተ የምትታተሙት? በመንፈስ ቅዱስ የምትታተሙት በምንድን ነው?
በመንፈስ ቅዱስ የምንታተመው አምነን ስንጠመቅ የእግዚአብሔርን ልጅነት እናገኛለን።
ማስረጃ ስጠኝ። ከቤተ ክርስቲያን ከቤተ ክርስቲያን ማስረጃ ስጠኝ። አትልም። ቤተ ክርስቲያን እንደሱ አትልም።
መጽሐፍ ቅዱስ ነው የሚለው።
አሁን አንተ ቆንጆ ጴንጤ ነህ ወዳጄ። አሁን ኦርቶዶክስ ይብን አይደለም። የለም፣ ማስረጃ የለም። አሁንም እኔ ለአንተ ያለኝ ምክር ሄደህ ጠይቅ መጀመሪያ ኦርቶዶክሱን።
እሺ፣ በጣም ጥሩ።
አዎ ሰው
አይ ቆይ ቆይ ቆይ፣
እሺ።
አምኖ ሲጠመቅ አይድንም ትላለች ኦርቶዶክስ ነው አንተ የምትለው በአንተ አስተሳሰብ።
አዎ፣ ስጋ ደሙን መውሰድ አለበት። ከዛ ደግሞ በሜሮን መታተም መቻል አለበት።
እኔ መውሰድ አለበት የለበትም አይደለም የምለው እ
በሜሮን መታተም መቻል አለበት።
እኔ ስለ እሱ አይደለም የምልህ።
እኔ ስለ ቤተ ክርስቲያን ሚስጥራት ነው እያወራሁኝ ያለው።
ሰው ድነትን የሚያገኘው አምኖ ሲጠመቅ ከዛ ግን መፈጸም ያለብህ ሚስጥራቶች አሉ።
አይደለም። አምኖ ሲጠመቅ ብቻ አያገኝም። በኦርቶዶክስ
ሌላ
አይ አያገኝም እያልኩ፣ አምኖ ስለተጠመቀ አንድ ኦርቶዶክሳዊ አይድንም። መቁረብ አለበት።
አሳየኝ አሳየኝ። አሁን አምኖ ሲጠመቅ ኦርቶዶክስ አይድንም ያልክበትን ማስረጃ አሳየኝ።
ምኑ አሳየኝ የምትለኝ? እሺ፣ ስጋ ደሙን ሳትወስድ እድናለሁ እያልከኝ ነው ያለው? ችግር የለም ላሳይ ያሳያለሁ። ስጋ ደሙን ሳይወስድ አንድ ኦርቶዶክሳዊ ይድናል እያልከኝ ነው ያለው? አምኖ ስለተጠመቀ ብቻ ስጋ ደሙን ሳይወስድ ቆይ አንዴ brother፣ ስጋ ደሙን ሳይወስድ ሳይቆርብ አምኖ ስለተጠመቀ ብቻ ይድናል እያልከኝ ነው ያለው በኦርቶዶክስ?
አምነህ ስትጠመቅ እኮ ትቆርባለህ። እንዴ እንዴት ሳይቆርብ ይድናል?
አይድንም። እሺ አምኖ ስለተጠመቀ ቁርባን ስለወሰደ በሜሮን ሳይታተም ይድናል እያልከኝ ነው ያለው?
እኮ እንዴት ይድናል? ይሄ እኮ ሚስጥራት ነው። በቃ ሚስጥር እኮ ነው። ሚስጥራትን መፈጸም አለብህ።
አይዞ አይዞ ንቃዬ፣ አይዞ ንቃዬ።
ከአምስቱ ሚስጥራት አንዱ ሚስጥር እኮ ሚስጥረ ጥምቀት ነው።
አየህ አሁን ለሌላ ጊዜ ማለት ነው። ሁለተኛ እኛ ኦርቶዶክሳውያን አምነን ተጠምቀን ነው የዳን ነው እንዳትል። አየህ ሜሮን የሚባል ማህተም ካላረፈ ሁሉ ነገር ባዶ ነው። ግን ስለ ሜሮን አታውቅም። ችግሩ እሱ ነው።
እስኪ እሱን ማስረጃ ብታሳየኝ።
Brother ሄደህ ጠይቅ፣ ሄደህ ጠይቅ brother፣ ሄደህ ጠይቅ፣ ችግር የለም ሄደህ ጠይቅ።
አውጣ። ምኑንም የለም ጠይቀው።
ስለ ሜሮን ብዙ አያነሱልህም፣ ግን ሄደህ ጠይቅ።
አንተ ለምታመጣውም አንተ አሳይ። የምጠይቀው እኔ የማላውቀውን ነው።
ሄደህ ጠይቅ Brother፣ ሄደህ ጠይቅ።
አንተ የምታውቀው ማስረጃ ሊኖር ይገባል እኮ።
እሺ ችግር የለም brother። ሄደህ እንዲሁ አሁን እኛ እያደረግን ያለ ነው በቃ እያነቃናችሁ ነው ያለ ነው። እሺ አንዴ አንዴ ወዳጅ በደምብ ስማኝ።
No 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 no፣ ልክ አይደለም። ልክ አይደለም።
የማያምን ሰው ቆይ አንዴ
አንተ አሁን ላልከኝ ማስረጃ ልታሳየኝ ግድ ይልሃል እኮ።
Brother አታስከፍተኝ።
የምጠይቀው ያላወቅኩትን ነው።
አሁን ጊዜ አንፍጅ።
ነው መብት የለኝም፣ መብት የለኝም፣ መብት የለኝም፣ የመጠየቅ መብት የለኝም።
ወደ ማስረጃው እንሂድ። ምን አልከኝ? እኮ ሄደህ ጠይቃቸው።
አይ አንተን ማስረጃ የሌለህን ዝም ብለህ ማውራት አለብህ። ግን ንገረኝ።
እሺ እስቲ ፊት ለፊት ላይ ያለውን መጽሐፍ ሊየው፣ ካለዛ ሌላ ቀን አሳያለሁ። ችግር የለም።
ሜሮን ሲታተም ነው የክርስቶስ አካል የሚሆነው ነው የሚል ነው የምታሳየኝ።
አዎ፣ በመንፈስ ቅዱስ የምትታተመው ሜሮን የሚባል ነገር ሲነሳ ነው። ካለዛ ሰው ያለ ሜሮን አይታተምም። ያለ ሜሮን አይታተምም። አንድ ቦታ ላይ እዚህ መጽሐፍ ላይ ያየሁት እንደሆነ አውቃለሁ።
በሜሮን ማተብ ሳይመታ አካል አይሆንም እያልከኝ ነው አንተ።
እንደ መንፈስ ቅዱስ የምንቀበለው በሜሮን ብላችሁ ነው፣ በዘይት ነው፣ ዘይት ስንቀባ ነው ብላችሁ ነው የምታምኑት። ለዛ ነው
በጣም ጥሩ፣ እሱን ታሳየኛለህ።
ኦርቶዶክስ ነው እንደዛ by the way ብዙ ኦርቶዶክሳዊ አያምንም፣ አያውቅም። እሱ በሜሮን ሜሮን የሚባለው የሆነ የሰፈር ስም ነው የሚመስለው።
አይ እሱን አሁን ታሳየኛለህ።
እሺ
የምታሳየኝ መጽሐፍ ግን ይወስነዋል።
ችግር የለም አሳያለሁ። ቆይ አንዴ ረጋ በል፣ ረጋ በል።
ከምን ከገድል ነው?
አይ ገድል አይደለም፣ ገድል አይደለም፣ ገድል አይደለም።
ከምንድን ነው እሱ?
እሺ ቴዳዬ አለህ እንዴ? ቴዳ አለህ?
አለ ደግሞ።
እሺ ስለ ሜሮን ማስረጃ አለ ፊት ለፊት ላይ?
እሺ፣ ትንሽ ደቂቃ።
እሺ ትንሽ ደቂቃ። እሺ so ቴዳ ካለ እኔ አለፋም፣ ከዛ እንቀጥልሽ። ሲመጣ እናያለን። እሺ ሚስጥረ ትንሣኤ፣ እሺ ሚስጥረ ትንሣኤ፣ ሚስጥረ ቁርባን፣ ሚስጥረ ጥምቀት፣ ሚስጥረ ስጋዊ፣ ሚስጥረ ስላሴ። እሺ አይ ቆይ ቆይ ረጋ ረጋ በል፣ ረጋ በል።
እነዚህ ናቸው ወሳኝ ትምህርቶች። አየህ፣ በትምህርት ደረጃ የሚሰጡት እነዚህ ናቸው።
ስለ ንስሐ
በቃ እነዚህ አምስቱ ሚስጥራት ላይ ከተወያየን እኮ በቂ ነው።
አረ አንዴ ቆይ ቆይ አንዴ።
ይሄ የድህነት ነው።
አይ አይደለም አይደለም አይደለም።
ሌላ ገደል ድርሳ ምናምን።
አይዞ brother፣ አይዞ አይዞ።
እሱንማ ተጠይቀህ እኮ ፎር ባዶ ፉከራ ሆነብህ።
አይዞ። እሺ ቴዳዬ መጣ። እሺ።
አዎ፣ አምስቱ አዕማደ ሚስጥርን ተጠይቀህማ ፎረሽክ፣ መልስ የሌለው ሰው እንደሆንክና እንደገና ደግሞ ይቅርታ ስለዚህ ቋንቋ ቀጣፊ እንደሆንክም አሳየህን።
እሺ
ቤተክርስቲያኒቱ የሌላትን መጽሐፍ አላት ብለህ ዋሸህ። ሚስጥረ ሜሮን፣ ስለ ሜሮን ምን እንዳሳየን የተፈለገው ዳንዬ?
Important መሆኑን።
አዎ፣ ከነገረ ድነት ጋር በተያያዘ እሺ፣ ቪዲዮ ማብራት ይኖርብኛል።
አይ እንዳይት ስለሆነ አትገደድም። መጽሐፉን ንገረን። ለሱ ችግር
ብታበራው አሪፍ ነው።
የቃሉ ትርጉም ሜሮን የመንፈስን ጸጋ የምናገኝበት ከሚስጥራት ቤተክርስቲያን ውስጥ ሁለተኛው ከጥምቀት ቀጥሎ ወዲያው የሚፈጸም ሚስጥር ነው። ሜሮን ማለት ቅባት ማለት ሲሆን ቃሉ ግሪከኛ ነው። እርሱም እንደ ማንኛውም ቅባት ሳይሆን ጸጋ መንፈስ ቅዱስን የሚያሰጥ የእግዚአብሔር ልጅነት የሚያረጋግጥ ማህተም ነው። ስለዚህ ማህተመ መንፈስ ቅዱስ ይባላል። ጥምቀትን ለማሟላት ለማረጋገጥ በግድ፣ ልድገመው አሁን ያልኳትን ቃል ዳንዬ?
አዎ።
በግድ በዚህ ምስጢር ማህተምነት መታተም ስለሚያስፈልግ ከጥምቀት በምንም አይለይም። የሚስጥረ ጥምቀት አገልግሎት እንደተፈጸመ ሚስጥረ ሜሮን አገልግሎት ወዲያውኑ ይቀጥላል ይላል። ይበቃል ወይስ ልለጥቅ?
በቂ ነው፣ በቂ ነው። ቁርጡን ይወቀው ብዬ ነው ቴዳዬ። ያ ችግሩ ምንድን ነው? በልጅነታችሁ ስለተቀባችሁ አታውቁትም። ችግሩ በልጅነታችሁ ነው። ጥምቀቱንም በልጅነታችሁ ነው በዘይትም የቀቧችሁ እና ለምን እንደተደረገ ራሱ ስለማታውቁ ነው የምትቸገሩት። ንቃዬ፣ ብትነቃ ነው የሚሻለው። አንተ ለወንጌል ልብህን ብትከፍት ነው የሚሻለው። Brother ንቃ፣ በቃ የእውነቴን ነው።
No አሁን እዚህ ጋር
ስምህ በህይወት ላይ ይተግበር። ለወንጌል እውነት ንቃ brother። እሱ ነው የሚጠቅምህ። እሱ ነው የሚጠቅምህ።
ይሄ ይኸውልህ ቅባ ቅዱስ እንደሚባለው እኮ ነው። በእናንተ የለም ቅባ ቅዱስ?
ወዳጄ ልዩነት አለው። አሁን እያወራን ያለው ስለ ሜሮን ነው።
አይ ቅባ ቅዱስ እንደሚባለው ነው። ያው አይደለ?
አዎ እኮ እያወራን ያለ ነው መንፈስ ቅዱስን ስለምትቀበልበት ነው እያወራን ያለ ነው።
እግዚአብሔር ልጅ ሆንክ እኮ።
ግዴታ ስለሆነው ነው እያወራን ያለ ነው።
በጥምቀት ልጁ ሆንክ እኮ። በጥምቀት ልጁ ሆናል already።
ያለ ሜሮን አትችልም።
ያው ሜሮንማ ቅባት
ያለ ሜሮን Brother አታናንቀው። አዎ እሱን ቅባት ወዳጄ፣ እሱን ቅባት ካልነካ ጥምቀቱ valid አያደርግም። ቤተክርስቲያን ናት የምትለው አንዳንድ የኦርቶዶክስ ሁኑ guys፣ እኛ እኮ ከእናንተ በላይ ኦርቶዶክስ እናውቃታለን የምንለው በምክንያት ነው።
አይ እኔ እቀበላለሁ። ቤተክርስቲያን የምትለውን በሙሉ እቀበላለሁ።
አዎ ስለዚህ ተጠምቄ አምኜ ነው የዳንኩት የስላሴ ልጅነትን ያገኘሁት እንዳትል፣ በሜሮን በዘይት ተነክረ ከዛ ደግሞ ጌታ ስጋና ደሙን በልተ ነው የሚለው እሺ፣ በሜሮን መንፈስ ቅዱስን ትቀበላላችሁ የሚል ማስረጃ ስጠኝ። እንግዲያውስ ካመንክበት እንቀጥል። በሜሮን መንፈስ ቅዱስን ትቀበላላችሁ የሚል ማስረጃ ስጠኝ።
በሜሮን መንፈስ ቅዱስን ትቀበሉበታላችሁ።
አዎ።
እስቲ የቅድሙን ያነበበውን ድገምና አንብበው በለው።
አይ፣ እኔ አንተን የጠየኩህ መጽሐፍ ቅዱሳዊ ማስረጃ በሜሮን መንፈስ ቅዱስን ትቀበላላችሁ የሚል ማስረጃ ስጠን።
እዛ ጋር ማስረጃ ሊኖር ይችላል ማለት
እግዚአብሔር ቃል።
መንፈስ ቅዱስን መቀበያ ነው የሚለው።
ታዲያ ረስቶ ነው እንዴ ወዳጅ? አሁን እኮ የተነበበል ወንድም አለ።
እስኪ ይህን ጥያቄ ለፈው።
ልለፈው።
አባቶች
እሺ፣ አይበቃም brother፣ ያለፉት ነገሮችን ብታሰላስል አይበቃም? ለዛሬ ይህን ያክል ካወራን አይበቃም?
ምንም ወሳኝ ጥያቄ አልጠየቀኝም። እያጣመምክ እያጣመምክ አመጣ እንጂ አንድ ወሳኝ
Brother አይዞ አይዞ፣ ወሳኝ ስለሆኑ ነው ያላወካቸው፣ ስላልሆኑ ነው ያላወካቸው። ሜሮን ወሳኝ አይደለም። የጥምቀት ጉዳይ ወሳኝ አይደለም። Brother አይዞ አይዞ፣ ራስህ እንደሱ ብለህ ማጽናናት ትችላለህ።
አልኩ እኮ ያመነ የተጠመቀ ይድናል አልኩ።
I don't mind። እንደሱ ማጽናናት ከፈለክ እፈቅድልሃለሁ። ራስህን enjoy አድርግ brother፣ ችግር የለም።
ከመጽሐፍ ቅዱሱ አመጣሁልህ።
So አቅም አለ። እኔ አቅም ካለ አይደክመኝም። ልንቀጥል።
ቀጥል።
እሺ፣ አቅም አለው brother፣ አቅም አለው። እንቀጥል። እሺ፣ Respect አለኝ እለፈው ስለምትለኝ ማለት ነው።
እ?
እለፈው ስለምትለኝ respect አለኝ።
አይ፣ የማላውቀውን እኔ ለአባቶች ነው የምተወው፣ ማወቅ ስለምፈልግ።
እሺ፣ ችግር የለም፣ ችግር የለም brother፣ ችግር የለም። እሺ፣ ማርያም አርጋለች ብለህ ታምናል?
እ?
ማርያም አርጋለች ብለህ ታምናል? ቤተክርስቲያን ታምናል?
ኧረ ስለ ድህነት እናውራ። እዚህ ጋር ለምን ኦርቶዶክስ ሆናችሁ የሚለው እኮ ስለ ድህነት ነው።
Brother፣ ኦርቶዶክስ ስለሆነ እኮ ነው ወዳጄ እያወራን ያለነው።
አድርጋለች።
አዎ።
አባቶች ካሉ አባቶችን ትምህርት እቀበላለሁ። እንዴት ነው የማልቀበለው? እኛ የምንቀበለው መጽሐፍ ቅዱስ ብቻ ብለን ስለማናምነው ይሄ ከእናንተ ጋር ሊያግባባን አይችልም። ምክንያቱም እኔ የማምነው
እሺ፣ መጽሐፍ ችግር የለም። መጽሐፍ ቅዱስ ውስጥ አለ ይህ ትምህርት?
አይ፣ ብቻ ብዬ አላምንም። ከመጽሐፍ ቅዱስ ውጭ የሚሆን የአባቶች ትምህርት ከሆነ እቀበላለሁ።
ገብቶኛል። እኔ አልጠየቅኩም። እሱ እረዳለሁ፣ respect አደርጋለሁ። መጽሐፍ ቅዱስ ብቻ ብለህ አታምንም። Respect አደርጋለሁ። እንዳትረሳ ግን መጽሐፍ ቅዱስ ብቻ ብለህ እንደማታምን respect አድርጌ አልፌያለሁ።
100% ደግሞ
የእኔ ግን ጥያቄን በደንብ ስማኝ። መጽሐፍ ቅዱስ ውስጥ አለ ወይ ነው ያልኩ።
ማርያም አድርጋለች የሚል መጽሐፍ ቅዱስ ውስጥ I don't know።
ምን አልከኝ?
I don't know።
አልሰማሁም።
እኔ እንጃ መጽሐፍ ቅዱስ ውስጥ ያለ አይመስለኝም።
ዝናብ ጀመረና እኔ ጋር አይሰማኝም። ምን አልከኝ?
በእርግጥ ክርስቶስ አድርጓል እንጂ ማርያም አድርጋለች የሚል መጽሐፍ ቅዱስ ላይ ያለ አይመስለኝም።
አዎ የለም መጽሐፍ ቅዱስ ውስጥ።
የአባቶችን ትምህርት ግን እቀበለዋለሁ።
Okay፣ አለ ወይስ የለም?
መጽሐፍ ቅዱስ ውስጥ?
መጽሐፍ ቅዱስ ውስጥ አዎ።
መጽሐፍ ቅዱስ ውስጥ የለም።
ጮክ በላ brother፣ ጌታን እየሰማሁ
የለም እንዴ? አይሰማም?
አዎ እየሰማሁ አይደለም። አዎ ርቋል በጣም እና የለም እያልከኝ ነው ያለው?
አዎ።
እሺ የለም፣ መጽሐፍ ቅዱስ ውስጥ የለም። Thank you። እሺ እንቀጥል።
አይ ይሄ ግን ለመዳናችን መሰረት ይሆናል እንዴ?
አዎ መሰረት ይሆናል። በደንብ ነው መሰረት የሚሆነው።
እሺ ማርያም ስላላረግ ቆይ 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 እኔን የሚያድነኝ ይኸውልህ እኔን የሚያድነኝ ጌታ ኢየሱስ ክርስቶስ ነው።
የለም እያልከኝ ነው ያለው?
ምናልባት ማርያም ልታማልደኝ ትችላለች።
I'm sorry፣ በጣም እየሰማው አይደለም። እሺ ድምጼ ካስተጋባ እቀንሰዋለሁ። እሺ።
ይኸውልህ ዳኒ፣ እኔን እናንተን እዚህ ጋ አሁን ማርያም ስላደረገች ስላላረገች የኔ መዳን በማርያም ይረጋገጣል ማለት አይደለም።
እሺ።
ገብቶሃል አይደለ? ማርያም ምናልባት ከፈጣሪዋና ከፈጣሪ ልታማልደኝ ትችላለች። ገብቶሃል አይደለ? እንጂ እኔ ሊያድነኝ የሚችለው አንድ ጌታ ኢየሱስ ክርስቶስ ብቻ ነው። አለቀ።
ማርያም አታድነኝም እያልከኝ ነው ያለው?
እም?
ማርያም አታድነኝም እያልከኝ ነው ያለው?
Mute ነው መሰለኝ።
አይ አይደለም፣ ድምፁ ቀንሶ ነው እንጂ።
ማርያም ማርያም አታድነኝም እያልከኝ ነው ያለው?
እንዴ በጸሎታችንም እኮ መጨረሻ ስናሳርግ ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ለምኝልን።
እኮ አታድነኝም በለኝ።
እንዴ አታድነኝም። ለምና ግን ምናልባት ኃጢአቴን ልታስተሰርይልኝ ትችላለች።
እኮ አሁን ችግሩ እኮ ይኸውልህ ምንም አርጋ ይሁን ማርያም አንተን አታድንህም ወይ ነው ጥያቄው። ለምሳሌ ኢየሱስን የካደን ሰው ማርያም ታድናለች ወይስ አታድንም? ንቃ።
ዳኒ እስካሁን አትሰማም ነበር።
እሺ አሁን እሰማለሁ።
አሁን ትሰማለህ።
እሺ ማርያም ኢየሱስን የካደን ሰው ታድናለች ወይስ አታድንም?
የባለፈውን ገድል ልታመጣ ነው።
የቤተ ክርስቲያን መጽሐፍ እስከሆነ ድረስ አላፍርበትም ለማምጣት።
እኔ ለምን ስለ መዳን እናውራ ስንላችሁ ግን ለምን ሌላ ጉዳይ ውስጥ ትገባላችሁ?
አሁንም ስለ መዳን ነው እያወራሁኝ ያለሁት።
ይህ እኮ የኛ እንደ ትምህርት አይሰጥም። እውነት ለመናገር እውነት አይደለም።
ስለ መዳን ነው እያወራሁኝ ያለሁት።
ውስጥ እኮ ያውቀዋል፣ በደንብ ህሊና ያውቀዋል።
ስለ መዳን ነው እያወራሁኝ ያለሁት ወዳጄ።
እኔ ከአንተ እንደውም ብዙ መማር የምፈልገው ነገር አለ።
ንቃ። ስለ መዳን ነው እያወራው ያለሁት። Come on.
በጣም ጥሩ። እሺ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በገድላት በኩል በድርሳናት በኩል ወዘተ በሌላ በሌላ ነገሮች መዳን አለ ብላ እንትን ትላለች እንዴ?
አዎ።
መግለጫዋ ላይ አለ ይሄ?
አለ።
የእምነት መግለጫዋ ላይ የእምነት መግለጫዋ ላይ
የእምነት መግለጫማ የላትም እኮ brother። የእምነት መግለጫ ኦርቶዶክስ የላትም። ይህ ነው የምትደበቀው።
አምስቱ አዕማደ ምስጢራት የማን ናቸው?
የአምስቱ አዕማደ ምስጢራት የመዳኛ መንገዶቼ ናቸው ብላ ቤተክርስቲያን ተናግራ አታውቅም።
ሁሌ
ማስረጃ መጽሐፍ ጥቀስ።
ሁሌ ነው የምታስተምረው
መጽሐፍ አንጣ።
እኮ እሱን ልነግርህ ነበር።
አንጣ brother፣ አንጣ አንጣ መጽሐፍ አንጣ አንጣ።
እንደው እሱን ላሳይ ነበር። ሲጀመር አማደ ሚስጥር የሚለው ራሱ ምንድን ነው?
አንጣ Brother፣ መጽሐፍን አንጣ።
ምንድን ነው አማደ ሚስጥር ራሱ ማለት?
Brother አንጣ ወዳጄ፣ የመዳኛ ናቸው ያለችበትን አንጣ።
እሱን አመጣልሃለሁ ነገ። በቃ ዋናው ይሄንን ማወቃችን ነው። በቃ ይሄ ሁሉም እንዲያውቀው የመዳኛ መንገዳችን አምስቱ አማደ ምስጢራት ብቻ ናቸው እንደ ትምህርት የሚሰጡት።
የለህም። የለህም እኮ የለህም። ተጠይቀህ እኮ የለህም brother፣ የለህም። ስለሌለ ነው brother።
ነገ አመጣለሁ፣ ችግር የለውም እሱ።
በቃ የለህም፣ ስለሌለ ነው ዛሬ ማታመጣው።
አይ የለህም አትበል፣ አመጣለሁ።
የለህም brother። Brother፣ ይሄ የማምለጫ መንገድ ነው። ባለፈውም እንዲህ ብለህ ነው የሄድከው። አታመጣም። መቼም ነው የማታመጣው። ይሄንን ለእኔ አይደለም ለራስህ ነው የምትመልሰው። መቼም አታመጣም። የለህም። መቼም መቼም የለህም። ስለዚህ ቤተ ክርስቲያን በገድላትና በተአምራት ላይ ከመዳን አንጻር ያወራችው ንግግር የሚታመን አይደለም እያልከን ያለው።
በጣም ጥሩ። ይህ አሁን አሪፍ የትልቅ ሰው ጥያቄ ነው። አየህ፣ በዚህ ጉዳይ ቤተ ክርስቲያን መቼም ቤተ ክርስቲያን ማለት ሲኖዶስ ነው። ቤተ ክርስቲያንን ወክሎ እቺን ቤተ ክርስቲያን የሚመራት አባት አለን። ያ አባታችን መግለጫ አውጥተዋል።
ምን አሉ?
ብፁዕ አቡነ ማትያስ በረከታቸው ይደርብንና
ምን አሉ?
ብዙ መጽሐፍቶቻችን ሕጸጽ አለባቸው፣ መስተካከልን ይሻሉ። ስለዚህ
እሺ እኮ እስከምናሻሽላቸው ድረስ አትመኗቸው አሉ።
ሲጀመርም የመዳኛ መንገድ አድርገን አንጠቀምባቸውም።
አሉ እንደዛ የመዳኛ መንገድ አድርገን አንጠቀምም አሉ እሳቸው።
ምን አልከኝ?
የመዳኛ መንገድ አድርገን አንጠቀምም አሉ እሳቸው።
ያው ከገላት ከሆኑ ከገላቸው ትማራለህ
እኮ የመዳን መንገድ የላቸውም አትመኑ አሏችሁ ወይ?
በቃ ይስተካከላሉ ማለት እኮ በአጠቃላይ እንደዛው ነው እንዴ።
So አሁን እስኪስተካከሉ ድረስ ቤተክርስቲያን አትጠቀምባቸውም ማለት ነው።
መጠቀም የሌለባቸውን መጠቀም የሌለብንን አንጠቀምም።
እሺ፣ በአሁኑ እሁድ ቤተክርስቲያን ሄደህ ነበር?
እንዴ መቼ እሁድ ያልፈኛል? እኔ ደግሞ ምን እሁድ ምን እሁድ ብቻ፣ ሁሌ ሁሌ ነው እንጂ።
እሺ፣ ሄደህ ነበር?
ሁሌ ነው እንጂ።
እሺ፣ ከቅዳሴ በኋላ ተአምረ ማርያም ተነቦልሃል አልተነበበልህም?
ተአምረ ማርያም ይነበባል።
Okay, so ቤተክርስቲያን እያነበበች ያለችው ስህተት ያለውን መጽሐፍ እያልከኝ ነው ያለው?
በጣም ጥሩ። ቅዳሴ ላይ የሚነበበውን አውጣና አንብበዋ።
እሺ፣ ስለዚህ የሚነበበውን ላውጣላ።
አይ፣ በቅዳሴ ሰዓት የተነበበው።
Brother፣ ይኸው የሚነበበውን ተአምረ ማርያም ላውጣና ላንብብልህ።
No፣ ይኸውልህ እየሰማኝ ነው። በዛ time የሚነበበውን ያልኩህ።
የሚነበበውን ተአምረ ማርያም አውጥቼ ላንብብልህ።
እሱ ስለተነበበ እኮ ስህተት የለበትም ማለት አይደለም።
ስለዚህ ቤተክርስቲያን ስህተት ነው እያነበበችልህ ያለችው። አንዱን ምረጣ brother።
No.
ዥዋዥዌ አታድርገው ጨዋታን። ቤተክርስቲያን የምታነበው ስህተት ያለውን መጽሐፍ ነው እያልከኝ ያለው በአውደ ምሕረቷ ላይ?
መርጣ መርጣ ከውስጡ ታነባለች።
ምን አልከኝ?
ከውስጡ መርጣ ታነባለች ነው የምልህ።
መርጣ ነው የምታነበው።
አዎ።
መርጬ ነው የማነበው ያለችበትን ማስረጃ ስጠኝ።
ማለት አይጠበቅባትም። ለእኛ ታስተላልፍልናለች።
ማስረጃ ማስረጃ ማስረጃ። ማስረጃ brother።
የሚጠቅመንም መርጣ ትመግበናለች።
መርጣ እንደምታነብ ማስረጃ ስጠኝ።
ለእኛ ለህይወታችን የሚጠቅመንም መርጣ ትመግበናለች።
አዎ እኮ መርጣ እንደምታነብ ማስረጃ ስጠኝ።
ይኸው የመግለጫውን እኮ ነገርኩ። ከበቂ በላይ እኮ ነው።
መርጬ ነው የማነብላችሁ አለች ታምረ ማርያምን።
ሕጸጽ አለባቸው ማለት ምን ማለት ነው?
እሺ ችግር የለም፣ በቃ እጸጽ እንዳለበት አሁን ትነግረኛለህ። ይኸው ላነብልህ ነው። እጸጽ ይሄ በቃ እጸጽ አለበት ቤተክርስቲያን ያላነበበችም ትለኛለህ ማለት ነው።
በቃ እሱ ላይ ያግባባናል። እኔም እኮ ያልኩህ እሱ ነው።
ኧረ በቃ በደስታ brother፣ እኔ በጣም ነው የሚመቸኝ brother፣ በጣም ነው የሚመቸኝ። እሺ፣ ጌታን የካደ ሰው የዘላለም ሕይወት ያገኛል ወይስ አያገኝም?
እ?
ጌታን የካደ ሰው
እ
የዘላለም ሕይወት አለው ወይስ የለውም?
እንኳን
ተቋረጥክ።
እንኳን ጌታን የካደ መልካም ስራን ያልሰራም የዘላለም ሕይወት የለውም።
ይኸው ላንብብላ። ሰይጣንም ክርስቶስን ካደው፣ ክርስትናን፣ ጥምቀትን፣ ሱራፌልና ኪሩቤልን አምላክን የወለደች ማርያምን ካድ አለው። የነገሩ ፍጻሜ በሰማ ጊዜ
ከኋላ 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 አልሰማሁም።
ምን አልከኝ?
አልሰማሁም ነበር ከኋላ።
ሰይጣንም ክርስቶስን ካድ፣ ክርስትናህን፣ ጥምቀትህን፣ ሱራፌልና ኪሩቤልን አምላክ የወለደችን ማርያምን ካድ አለው።
አለቀ። ይሄ አይነበብም። ይሄ ክፍል ቅዳሴ ላይ
ስህተት ነው።
አይነበብም። አዎ ስህተት ነው፣ መታረም አለበት።
እሺ፣ ቤተክርስቲያን ስህተት ነው ይሄ መጽሐፍ ስህተት ነው ያለችበትን ማስረጃ ስጠኝ። ይሄ ቦታ
ይሄ መጽሐፍ አይደለም።
ይሄ ቦታ ስህተት ነው ያለችበትን ቦታ አሳየኝ።
አሃ ነገርኩ እኮ ቅድም መግለጫውን እኮ
Brother። እሱ brother ለሁሉ የተነገረ ነው። ስለዚህ ክፍል ስለመሆኑ ማስረጃ ስጠኝ።
እኮ ለሁሉ የተነገረ ነው። በቃ
ማስረጃ ስጠኝ። ይሄንን ክፍል ማለቷን ማስረጃ ስጠኝ።
ለዚህም ጭምር።
እሺ፣ ስለ ጥብርያኖስ ነጋዴ ሰምተህ ታውቃለህ? የኦርቶዶክስ ቤተክርስቲያን ውስጥ?
አዎ።
ስለ ጥብርያኖስ ነጋዴ ሲነበብ ሰምተህ ታውቃለህ?
አዎ።
ስህተት ነው የጥብርያኖስ ነጋዴው?
እንግዲህ ይኸውልህ ለእኔ የማልቀበለው የሆነ
እኔ ስለ አንተ አልጨነቅም brother። ቤተክርስቲያኑ ሲነበብ የሰማው የጥብርያኖስ ነጋዴ ስህተት ነው ወይስ ስህተት አይደለም?
ቤተክርስቲያንማ ስህተት አለበት አለች። አሁን ታርሞ እስኪወጣ ድረስ
So የጥብርያኖስ ነጋዴው ታሪክ ስህተት ነው እያልከኝ ነው ያለው?
ስህተት ከሆነ እንዴት ስህተት ነው? እውነት ከሆነ እውነት ነው።
ስህተት ነው ወይ ወዳጄ?
እኔ እንጃ።
አታውቀውም።
አዎ።
ስለዚህ እውነት ሊሆን ይችላል ብለህ ታምናለህ? በአንተ
ተመዝኖ ሲወጣ ብናየው አይሻልም? ካለ እሱ
Brother፣ ቤተክርስቲያንማ እስከሚመዘን ይኸው በእሑድ እሑድ እያነበበችልህ ነው።
መርጣለች ያልኩ እኮ ለዛ ነው።
ስለዚህ አሁን ንቃ ማድረግ ያለበት ነገር ምን እንደሆነ ታውቃለህ? ቤተ ክርስቲያን አሻሽላ እምነቷን እስክትነግር ድረስ ለጊዜው ሃይማኖት ቀይር።
በጣም አሪፍ።
አሁን ማድረግ ቆይ አንዴ፣ ማድረግ ያለብህ ነገር እሱ ነው። አሁን ለጊዜው ቤተ ክርስቲያን ገና ራሷን ማደስ አለባትና አሁን እምነትህን የምትልህን ነገር ሁሉ አሁን አትስማት። ለምን?
በጣም አሪፍ።
ቆይ አንዴ አንዴ ለምን?
በቃ ቆይ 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 ሌላ ድራማ ሌላ እንትን ውስጥ አትግባ።
ቆይ አንዴ ልጨርስልህ ልጨርስልህ ወዳጅ፣ ልጨርስልህ። አየህ አሁን ገና በመታደስ ላይ ናት ያለችው።
ትሸሻለህ፣ ወደ አንተ ስመጣ ትሸሻለህ።
አረ ወዳጅ አይዞ brother፣ አይ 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 ቆይ አረ brother ነቃ በል brother፣ ነቃ በል።
እኔ ሁሉ ጥያቄ ጠየቀኝ፣ አንድ ልጠይቅህ አልፈቀድክልኝም። ኧረ ተው ዳኒ፣
ልጨርሰው።
ስለ እኔ አንድ ልጠይቅህ እሺ፣ በቃ
ቆይ አልጨረስኩም ወዳጅ፣ አልጨረስኩም።
እሺ ጨርስ።
አዎ አሁን ገና የትኛው ስህተት የትኛው ትክክል እንደሆነ ያለየበት ቤት ውስጥ ነው ያለው። ስለዚህ በየእሁዱም ስትሄድ ምናልባት
መጽሐፍ ነው እሱ።
ዛሬ እምነትህ
እንደ ታሪክ መጽሐፍ አድርገው ሰዳቸው ባጭሩ።
እምነትህ ከመጽሐፍ መውጣቱ ድረስ ነው እንዴ? እምነትህ እኮ ከዚህ መጽሐፍ ነው የወጣው።
ይኸውልህ እንደ ታሪክ ውሰዳቸው እነሱም ባጭሩ።
እንደ ታሪክ ውሰዷቸው አላለችማ ቤተክርስቲያን።
እንዴት?
ውስጣቸው ኪዳን አለ። ረስተኸው ነው?
እስኪ አሳየኝ። እንደው እንደ ታሪክ አትውሰዱ እነዚህ መጽሐፍቶችን ያለችበትን።
እሺ ውስጡ ኪዳን አለ ወይስ የለም?
የለም እኮ። እውነት ስለመሆኑ ስላለመሆኑ ምን እርግጠኛ ነህ?
ኪዳን አለ ወይስ የለም?
አሃ እውነት ስለመሆኑ አለመሆኑ በምን እርግጠኛ ነህ?
እውነት እንደሆነ እኮ ላሳይ ነው። ኪዳን አለ ወይስ የለም?
ስህተት ሲሆን እኮ ሁሉም ነው ስህተት ሊሆን የሚችለው።
Brother ኪዳን አለ ወይስ የለም ነው ጥያቄው። ለምን ትሸሸዋለህ?
አለ እንጂ አለ።
ኪዳኑን የሰጠው ማን ነው?
ተራቀሞታል። አሁን በአንተ ጥያቄ ልጠይቅህና እንዝጋው ዳኒ።
መልሶ ኪዳኑን የሰጠው ማን ነው brother?
ኪዳን ሊሰጥ የሚችለው መቼም ከእግዚአብሔር ውጪ ሌላ ሊሆን አይችልም።
ማን ነው? በመጽሐፍቶች ውስጥ ኪዳን ሰጠ የተባለው ማን ነው?
በስህተት ነው የተባለው ብለስ
Brother ኪዳን የሰጠው ማን ነው ነው ያልኩህ እኔ።
እኔ እንጃ
Brother አያውቀውም። እኔ እነግርሃለሁ፣ አንተ ብታፍርም እነግርሃለሁ።
ስለማላውቀው።
ኢየሱስ ነው ኪዳንን የሰጠው። ሳታውቀው ቀርተህ ሳይሆን መዋሸት ስለፈለክ ነው ለቤተ እምነት።
ኧረ እኔ አልዋሽም።
ኪዳኑን የሰጠው ገብርኤል አይደለም፣ ሚካኤል አይደለም፣ ፍጡር አይደለም። ኪዳኑን የሰጠው ኢየሱስ ክርስቶስ ነው። ይህንን ኪዳን የሰጠው ኢየሱስ ይዋሻል እያልከኝ ነው ያለው?
አትራቀቅ የምልህ እኮ ለዚህ ነው። በቃ ስህተት አለው ስትባል መመለስ፣ ስህተት አለው ስትባል መመለስ።
ኢየሱስ ይዋሻል እያልከኝ ነው ወይ ያለው? ኢየሱስ ተሳስቷል እያልከኝ ነው ያለው?
አላቅም አልኩ እኔ። ለምን አትሆኝም?
በቃ ስታቅ ትመጣለህ brother፣ ስታቅ ትመጣለህ።
አላቅም።
በቃ አላቅም ስትለኝ በቃ ደስ ይለኝ፣ ሄደህ ጠይቀህ ስታቅ ትመጣለህ። ስለዚህ
በቃ እኔ አሁን አንተን ልጠይቅህ።
አሁን ያለህበት ቤተ እምነት ስህተት ያለበት ቤተ እምነት እንደሆነ እንድታየው ነው። ይኸው ነው።
በጣም ጥሩ። ወደ አንተ ወደ ትክክለኛው እንድመጣ እኔ ልጠይቅህ።
ስለ መዳን ደስ ያለን ጥያቄ ጠይቀኝ።
ስለ መዳን። በጣም ጥሩ። አሁን እኔ ስለ መዳን ነው። እንደዚያውም በጣም ጥሩ።
እሺ ቴዳይ፣
እናንተ
ጌታ ትከሻህን ያስፋው ወንድም ማለት ሌሊት ስለምነሳ አረፍ ልበል።
እሺ ቴዳይ ተባረክልኝ ወንድምነት። እኔ ራሱ በጠዋት ነገ ቀኑን ሙሉ የማልተኛበት case አለኝና
አውቃለሁ
ምን መጠየቅ የለበትም እንዴ?
አሁን በጠዋት ነው እኔ ራሴ የምነሳው።
እኔ ደህና ደሩ ነው ያልኩት። ንቃ፣ ተረጋጋ እንጂ አትጠይቀኝ አላለም እሱ። እኔም አትጠይቀው አላልኩም። እንደው ወንድሜን እንኳን መሰናበት አልችልም፣ ግን ሰላም እደሩ፣ ወዳችኋለሁ። ነገ ፕሮግራምህን አውቃለሁ።
ቴዳይ አዎ
ከዚህ በኋላ ገና 2 ሳምንት የሚቀራችሁ
በጣም ቴዳይ።
ስለዚህ ጥያቄውን ተቀበለውና ወደ አንተም ወደ እረፍት ብትሄድ ጥሩ ነው።
እሺ እሺ ቴዳይ ጸጋ ይብዛልህ።
አሜን።
Thank you ወንድምነት። እሺ ወደ ጥያቄው።
እኔ የምልህ
ወይ ንቃ።
በእናንተ እንግዲህ ያው መሰረታዊ አንድ ሰው ወደ ፕሮቴስታንት ሲመጣ የወንጌል አማኝ ነህ መቼም አይደለ?
አዎ።
አዎ። ይሄ ሶላፊዳ የሚባል ነገር አለ። መጽሐፍ ብቻ፣ እምነት ብቻ፣ ሌሎችም አሉ አይደለ?
አዎ።
Okay፣ በጣም ጥሩ። አሁን ወደ እናንተ መጣ እኔን አሁን እንዴት አድርገህ ነው
አሳጥረው brother፣ ደክሞኛል። የእውነቴን ነው የምነግርህ፣ ደክሞኛል።
አስረዳኝ፣ እነሱ ላይ አስረዳኝ። አሁን እሺ፣ በትንሹ እምነት ብቻና መጽሐፍ ብቻ ከሚለው ተነስታ አስረዳኝ።
እሺ፣ አንዱን እንዝጋውና ነገ ደግሞ ሌላውን እንቀጥላለን። በደምብ እሺ፣ እምነት ብቻ።
እምነት ብቻ የሚለው።
Thank you። ሰው ለመዳን ስራ አይጠበቅበትም። ሰው የሚድነው በእግዚአብሔር ጸጋ ነው። ለመዳን ሰው ምንድነው መስራት ያለበት? ምንም። መጽሐፍ ቅዱስ ምን ይላል? እምነት ብቻ ብለን ስናወራ የምናወራው ለመዳን ስራ አያስፈልግም ነው እያልን ያለ ነው። የዳነ ሰው ነው ስራ የሚሰራው እንጂ ሰው ለመዳን ብሎ ስራን አይሰራም። ሰው የሚድነው እግዚአብሔር ባዘጋጀው የመዳን ተስፋ ላይ ልብ ጥሎ ነው። እሱን አምኖ ነው ምን የሚሆነው? የሚድነው፣ የሚጸድቀው። ስለዚህ መዳን የእግዚአብሔር ነፃ ስጦታ ነው እንጂ የሰው ልጅ ሰርቶ ለፍቶ ጥሮ የሚያገኘው አይደለም ማለት ነው። ወጣ ወዳጄ፣ ባትወጣ ደስ ይለኝ ነበር፣ ግን ይሄው ነው። ሰው የሚድነው ኢየሱስ ክርስቶስን በማመን ብቻ ነው፣ ሌላ የለም። ለመዳን በክርስቶስ ኢየሱስ ይመን። ከዳነ በኋላ ደግሞ የሚጠበቅበትን ስራ ይሰራል። የዳነበትን ህይወት ያንን እምነት በስራ ይገልጣል ነው። ይሄው ነው ወዳጄ። ሌላ ቀን በሰፊው ደግሞ ጥያቄ ካለ እንቀጥላለን። So ጸጋ ይብዛላችሁ። በጣም ወዳችኋለሁ። አንድ ነገር እነግራችኋለን። ኢየሱስን ሳታገኙ እንዳትሞቱ። የትኛውም ሃይማኖት እረፍት አይሰጥም። ኢየሱስ ጋር ግን እንድትመጡ እናበረታታችኋለን። መጽሐፍ እንደሚናገረው መዳን በሌላ በማንም የለም ይላል። እውነተኛ የመዳኛ መንገድ ብቸኛ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ከሱ ውጭ ሌላ የመዳኛ መንገድ የለም። ስለዚህ በወንጌል እውነት አምናችሁ የዘላለም ሕይወት እንድታገኙ ወደ ጌታ እንድትመጡ እናበረታታችኋለን። ኢየሱስ ክርስቶስ ይወዳችኋል። ጸጋና ሰላም ይብዛላችሁ። መልካም አዳር፣ መልካም ውሎ። ጌታ ቢረዳን እንገናኛለን። ተባረኩልኝ። ወዳችኋለሁ። ሰኒ ሌላ ቤት እንዳያስገባሽ ምናልባት ከሌለሽ።